ዛሬ የምናደርገው ቆይታ ለየት ባለ መልኩ ከቁርአን እውቀት ጋር በተያያዘ አንድ ትልቅ የሆነ ብስራትና ዜና ይዘን ወደ እናንተ ቀርበናል። የአላህ ስብሐነሁ ወተዓላ ፈድል ሆኖ ይሄ መጽሐፍ እንግዲህ ታትሞ በቅቷል። መጽሐፉ ሲነሳ ምን አስባችሁ ነው? ምን የታያችሁ ክፍተቶች ነበሩ?
በሁሉ ነገር ሊመሰገን የሚገባው አላህ በተለይ በእንደዚህ ያሉ ትላልቅ ኒዕማዎች ላይ ለሱ የሚሰጠው ምስጋና ከሌሎች ከተራ ጉዳዮች ጋር በፍጹም የሚወዳደር አይደለም። በእኔ እጅ አለቀ እንጂ፣ በእኔ እጅ ተባለ እንጂ፣ በእኔ ስም ወጣ እንጂ በተለይ እሳቤው የኔ ብቻ አይደለም። የትላልቅ መሻይኾቻችን የትላልቅ ወንድሞቻችን ምክር፣ ጸጸት፣ ጭንቀት የነበረ ጉዳይ ነው። ኢሳሉል ወሕየይን ኢላ ኸልቂላህ ነበር። ቁርአንና ሐዲስን ለኡማው እንዴት አድርገን እናድርስ የሚል ሐሳብ ጀመረ። እኔ ስልብሰብ ሞክርልህ ምናምን አለኝ። ኮምፒውተር የለም እንጂ አለኝ። ኮምፒውተር ይሄ desktop ነው የዛን ጊዜ፣ ላፕቶፕ ምናምን የለም። እና እሱን እንደምንም ብዬ ገዛሁ። አሁን እሱ አስተማሪ ነው፣ የማታ ተማሪ ነው፣ አላገኘውም። በሳምንት አንድ ቀን ካገኘሁትም ማሻአላህ ነው። እኔ ደግሞ በየቀኑ መስራት ፈለግኩ። መጨረሻ ሲያስቸግረኝ እኔ ለምን አልለምደውም?
እዚህ ጋር ወደ 41 አካባቢ ወሳኝ ቁም ነገሮች ተጽፈዋል እና ከዚህ አንጻር እስቲ የሚያነሱት ነገር ካለ ማለት ነው።
የተያያዙ አያዎችን አንድ ላይ ትርጉማቸውን አንብቦ እንጂ ቁል በል አላህ አላህ አሐድ አንድ ነው ብለህ እንደዚህ ማድረጉ ለመልእክት ለሚያዳምጡ ሰዎች ፋይዳ እንደሌለው ተረድቻለሁ።
ይሄ መልእክት ወደፊት ደግሞ በተለያዩ ቋንቋዎች ሌላ ፕሮጀክት ሆኖ መነሻ ነው። እንግዲህ አሁን ይሄ ትልቅ ስራ ነው። ይህን ስራ ተከትሎ ደግሞ በተለያዩ ቋንቋዎች የሚሰራበት ሁኔታ ይኖራል ብለን ተስፋ እናደርጋለን። ሐዲሱም እንደዚሁ ማለት ነውና
በሌላ ቋንቋ የመተርጎሙ ጉዳይ የሚለው ነገር እኔ በኢትዮጵያ ውስጥ ያሉ ብዙ ቋንቋዎች ቁርአን ሊተረጎምላቸው ይገባል ብዬ አስባለሁ።
ቢስሚላህ الرحمن الرحيم الحمد لله الحمد لله حمدا كثيرا طيبا مباركا فيه والصلاة والسلام على الهادي البشير والسراج المنير نبينا محمد وعلى آله وصحبه وسلم تسليما كثيرا أما بعد። ውድ ተመልካቾቻችን በያላችሁበት አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። በዛሬው ልዩ ቆይታ ከሸኽ ሙሐመድ ዘይን ዘህረዲን ጋር የምናደርገው ልዩ ቆይታ ይኖረናል። ዛሬ የምናደርገው ቆይታ ለየት ባለ መልኩ ከቁርአን እውቀት ጋር በተያያዘ አንድ ትልቅ የሆነ ብስራትና ዜና ይዘን ወደ እናንተ ቀርበናል። ይህ የምትመለከቱት በአረብኛው ተርጀመቱ መዓኒ ልቁርአን ልከሪም ኢለ ሉገት ልአምሀሪያ የሚል ወይም በአማርኛው የታላቁ ቁርአን መልእክቶች የአማርኛ ትርጉም በሚል ለበርካታ ዓመታት ሸኽ እንግዲህ እዚህ መጽሐፍ ላይ እዚህ ትልቅ የቁርአን ትርጉም ላይ ቆይታ አድርገው አላህ ሱብሓነሁ ወተዓላ ፈቅዶ እንግዲህ ይህ መጽሐፍ ይህ የተከበረው የቁርአን ትርጉም እንዲሁም ደግሞ የተለያዩ መልእክቶች የሰፈሩበት መጽሐፍ እጃችን ላይ ገብቷል። አልሐምዱሊላህ እንደምታዩት እጃችን ላይ ገብቷል። አላህ ሱብሓነሁ ወተዓላ ለቁርአን የተለየ ቦታ ተሰጥቶት በነቢዩ ሰለላሁ ዐለይሂ ወሰለም ላይ የዓለማት እዝነት ይሆን ዘንድ ሰዎች ይመሩበት ዘንድ በውስጡ በጣም ሰፊና በርካታ ትምህርቶችን አቅፎ የያዘ ሰዎች ከማንበብ ባሻገር ትርጉሙን ሊረዱት፣ ሊገነዘቡት፣ ሊያውቁት የሚገባ ለሁላችንም የሆነ መልእክት ነው። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ይውረድ እንጂ መልእክቱ የሚመለከተው የእሳቸው ተከታይ የሆነ ሁሉ ይህንን ቁርአን ማንበብ ትርጉሙን መረዳት ይገባዋልና ከዚህ አንጻር ከሸኽ ጋር የምናደርገው ቆይታ በመጽሐፉ ዙሪያ መጽሐፉ እንዴት እንግዲህ ከብዙ ትላልቅ እንጃዞች በስኬት መልኩ እጆቻችን ላይ ከሚደርሱ ትላልቅ መጽሐፎች ጀርባ ብዙ ያልተነገሩ ታሪኮች አሉ፣ ብዙ ሂደቶች ይኖራሉ፣ ብዙ ውጣ ውረዶች ይኖራሉ። መነገር ያለበትም ከመጽሐፉ ጀርባ ምን አይነት መልእክቶች አሉ የሚሉት ነገሮች መነሳት ስላለባቸው እነዚህም መልእክቶች በዚህ ፕሮግራም ላይ የምናነሳ ይሆናል። ማስተዋወቅ እንግዲህ ብዙ አይጠበቅብኝም። ሼክ መሐመድ ዘይን ዛህረዲን ከተባለ በዛው የምንቀጥል ይሆናል። ወደ ዋናው ቁም ነገሮች ውስጥ እንገባለን። ሸኸና እንኳን ደህና መጡ። በቅድሚያ
ወደ የት ማለት ነው አላውቅም። እንግዲህ ለማንኛውም
ወደ እኔ ፕሮግራም ማለት ነው።
እንኳን ደህና ቆያችሁ። ጀዛኩም
ጀዛኩሙላሁ ኸይራን። እንግዲህ በተወሰነ መልኩ ስለ መጽሐፉ ለማስተዋወቅ ሞክሬያለሁ።
የአላህ ስብሐነሁ ወተዓላ ፈድል ሆኖ ይሄ መጽሐፍ እንግዲህ ታትሞ በቅቷል፣ እዚህ እጃችን ላይ ደርሷል። እንግዲህ እና በዚህ በመጽሐፍ ህትመት ሂደት ደግሞ ብዙ ነገሮች ይኖራሉ። ከመነሻው ጀምሮ መጽሐፉ ሲነሳ ምን አስባችሁ ነው? ምን የታያችሁ ክፍተቶች ነበሩ? ሰዎች ቁርአንን ከመረዳት አንጻር ያያችሁት ክፍተት ምንድን ነው የሚለውን መነሻ እናድርግና ወደኋላ መልሻችሁ ደግሞ ምናልባት ዓመቶቹንም እንጠቅሳለን በዚህ ሂደት ላይ ያሳለፋችሁትን ነገር ማለት ነው።
ጀዛከላህ ኸይር ባረከላሁ ፊክ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ አማ በዕድ። አዎ እንግዲህ አልሐምዱሊላህ ሱመ አልሐምዱሊላህ ለአላህ ስብሓነሁ ወተዓላ ቁጥር ስፍር የሌለው ምስጋና ይገባው። በሁሉ ነገር ሊመሰገን የሚገባው አላህ በተለይ በእንደዚህ ያሉ ትላልቅ ኒዕማዎች ላይ ለሱ የሚሰጠው ምስጋና ከሌሎች ከተራ ጉዳዮች ጋር በፍጹም የሚወዳደር አይደለም። ፊል ሐቂቃ ኢብራሂም የዚህ ቁርአን ታሪክ እናንሳ ስንል ረጅም ነው ታሪኩ። የዚህ ይሄ እኔ በእኔ እጅ አለቀ እንጂ በእኔ እጅ ተባለ እንጂ በእኔ ስም ወጣ እንጂ በተለይ እሳቤው የኔ ብቻ አይደለም። የትላልቅ መሻይኾቻችን የትላልቅ ወንድሞቻችን ምክር፣ ጸጸት፣ ጭንቀት የነበረ ጉዳይ ነው። እንግዲህ ግማሾቹ ሙተዋል፣ አላህ ይርሐሙሁም። ሼኽ መሐመድ ወሊ፣ ሼኽ ዙበይር አብዱል መጂድ የዚህ ዋና እንትኖች ናቸው። አላ ኩሊ ሐል መነሻው የኢትዮጵያ ቅዱስ ቁርአን ድርጅት ሲመሰረት እዚህ የቁርአን ድርጅት የሚባለው ኮሚቴ መዋቅር ላይ ስለ ቁርአን ብዙ ሰው ተናገረ። ሁላችንም ተናገርን። ቁርአን ለኡማው አስፈላጊነቱ ምናምን ተብሎ ሲነሳ የተመሰረተው 79 አካባቢ ነው። 79 መጨረሻው አካባቢ ሰኔ ይመስለኛል፣ ሰኔ ወር ይመስለኛል። አላሁ አለም በትክክል አላስታውሰውም። እሱ ላይ ሁሉም ሰው እየተነሳ ቁርአን አለመቀራቱ ቁርአን ምናምን የሚል አንድ ሼኽ አስታውሳለሁ። ሼህ ሁሴን ዑመር ይባላሉ። ሼህ ሁሴን ገርፋ የምንላቸው ሼኽ ነበሩ። መዲና ምሩቅ ናቸው። እሳቸው ረሒመሁላህ ምን አሉ? ቁርአን ሀገራችን እኮ ሁሉ ነገር ቀርቶ በቃ ሰው ሲሞት ለመቀራት ብቻ ሆኗል። ቁርአን የሚነሳው እኮ ረመዳን ሲመጣ ነው ብለው በጣም አዝነው ተናገሩ። እና እኛ ንባቡ አሁን የቀሩት ሰዎችም እንደዚያ ናቸውና ብለው ሲናገሩ ዝም ብለን እኔ ሼኽ ሰዒድ፣ ሼኽ አብዱልባሲጥ፣ ሼኽ መሐመድ አሕመድ ዑመር አልባሲጢ፣ እሳቸው ሼኽ ሰዒድ ዩሱፍ፣ እነዚህ ሰዎች ነበርንና ዝም ብለን ሰምተን ምንድን ነው የጎደለን ብለን ማሰብ ጀመርን።
ማንበቡ ላይ ራሱ ማለት ነው።
አሁን የማቅራቱ ጉዳይ ስለነበረ ለጊዜው እንቅስቃሴ የተጀመረው በማቅራቱ ላይ በየቦታው ጅምር እንቅስቃሴ ተደረገና ወደ 27,000 ተማሪ በቁርአን ድርጅት ለማስመዝገብ ቻልን። አርሲ፣ ባሌ፣ ሐረር፣ ጎጃም፣ ጎንደር ምናምን ሁሉ ሞካከር ነው እና በየመስጂዱ የሚቀሩትን 20 ተማሪዎች፣ 30 ተማሪዎች፣ 100፣ 200 ተማሪዎችን እየመዘገብን አስታውሳለሁ። እኔ የነበርኩ ዋና ጸሐፊውና ወደ 27,000 ተማሪ እስከሚመዘገብ ድረስ ሄዷል ያ ድርጅት። በኋላ በተለያዩ ነገሮች እያወራን ከዚህ እንግዲህ ያ ቅዱስ ቁርአን ድርጅት እንደዚያ ተመሰረተ። የደርግ መንግስት ስለነበረ ብዙም እንደ ልብ የሚያንቀሳቅስ አልነበረም እና ከዚህ ማለፍ አልቻልንም። 82 83 አካባቢ መንግስት እየደከመ መጣ። ተቃዋሚው በዚህም በዚህም ሲያጣድፈው ከሙስሊሙ ላይ እጁን ማንሳት ሲጀምር እኛም ትንሽ መንቀሳቀስ ጀመርን። 83 መጨረሻ አካባቢ ላይ ግንቦት 20 አካባቢ ላይ ለውጡ መጣና የደርግ መንግስት ወድቆ አዲሱ ሲመጣ እኛ የሙስሊሙ እስልምና ጉዳዮች የይስሙላ እስልምና ጉዳዮች ስለነበረ ይለወጥ ብለን ወደዚያ በጣም busy ሆንና ህይወታችን ወደዚያ አደረግን። በዚህ መካከል ሶስት ድርጅቶች ተመሰረቱ። አንደኛው የኢትዮጵያ ዑለማዎች ማህበር ነበር። ኢትዮጵያ ዑለማዎች ማህበር ነው የነበርኩኝ ሰብሳቢያቸው። በኋላ ወደ ሼህ መሐመድ ወሊ አስተላልፈን ነበር። ሁለተኛው የኢትዮጵያ ቅዱስ ቁርአን ማነው የኢትዮጵያ ወጣቶች ማህበር የሚባለው ነው። ሼክ ሰዒድ አሕመድ ሙስጠፋ የመሩት ነው። ሶስተኛው ቅዱስ ቁርአን ድርጅት ናቸው። እነዚህ ሶስቱ ድርጅቶች ለህዝቡ ለማነቃቃት ቻሉ።
ያ ሁሉ ጭንቀት ሲደረግ በውስጣችን በሆነ በየአጋጣሚው የቁርአን ነገር ያሳስበናል። አሁን እነዚህ የድርጅቶቹን ህልውና አስተካክለን መጅሊስ አዋቅረን የዑለማው ማህበር እስቲ እንስራ ብለን እቅድ ስናስቀምጥ በዋነኝነት የተነሳው የቁርአን ጉዳይ አሁን የመቅራቱን ጉዳይ በየሰፈሩ አነሳስተን ህዝቡ እየቀራ ነው ያለው። ግን ለፍዙን ነው የሚቀራው፣ አረበኛውን ነው የሚያንቸለችለው። እንደው ወደ ማዕናው መልእክቱስ ምንድን ነው የሚለው ነገር ሲመጣ የመጀመሪያው ዋናው ኢሳሉል ወሕየይን ኢላ ኸልቂላህ ነበር። ሁለቱን ወሕዮች ቁርአንና ሐዲስን ለኡማው እንዴት አድርገን እናድርስ የሚል ሐሳብ ጀመር።
በሚያውቀው ቋንቋ ትርጉም ሆኖ
በሚገባው ኦሮሞኛው በኦሮሞኛ፣ ትግረኛው በትግረኛ፣ አማርኛው በአማርኛ፣ በተለይ ቢያንስ የዚያን ጊዜ አስታውሳለሁኝ 5 ቋንቋዎች ተነግረዋል። ይሄ ለውጡም መንግስት ይዟቸው የመጣ ዋና ዋና ቋንቋዎች ብሎ አማርኛ፣ ኦሮሞኛ፣ ትግረኛ፣ አፋረኛ፣ ሶማለኛ ብሎ ነበርና እኛም ይህንኑ መነሻ አድርገን የአማርኛውን መጀመሪያ መስራት ያስፈልጋል።
ሶማሊኛ
ምክንያቱም አማርኛው የአብዛኛው ማህበረሰብ ቋንቋ ነው። ከዚያ ባለፈ ደግሞ ኦሮሞኛ የሚናገረው ህዝብ በጣም ብዙ ነው። በዚህ ተርጎም ብለን ስንነሳ ምንም ነገር በጀት የለንም። ይሄ ስራ ደግሞ በተራ ነገር የሚሰራ ስራ አይደለም እና እንዲሁ እየተባባለ መሀል ላይ እስልምና ጉዳዮች መካከልም ትንሽ ግርግር ተፈጠረ። እሱም የሆነ ጊዜ ወሰደብንና ሳይጀመር የነበረው መዋቅር ፈረሰ ማለት ይቻላል። ቢያንስ እስር ቤት ገባን ብዙዎቻችን።
83 አካባቢ 4 84
87 87 እስር ቤት ገባን።
87።
እስልምና ጉዳዮች የተመሰረተው 84 ላይ ነው። እሱን አስመርጠን እንደጨረስነ 85 እና 6 ላይ ገጭ ገው ቆይቶ 87 እስር ቤት እኛ ገባን እና እስር ቤት እንግዲህ ስንገባ አንዳንድ ጊዜ እስር ቤት ለሰው ልጆች ትምህርት ቤት ነው። ብዙ ሰዎች የእስላም ጠላቶች ሙስሊሞችን አሰርን ብለው የሚያሳቅቁ መስሏቸው እስር ቤት ያስገቧቸዋል። የበለጠ ሂሳብ አድርገው ራሳቸውን አመቻችተው አጠናክረው እንዲመጡ ቆይ እንዲያው ቆም ብለው ያላሰቡትን ነገር እንዲያስቡ ይጠቅማል። ለብዙ ያገኛል።
ጊዜም ኸልዋውም ይኖረዋል።
አዎ፣ ለዚህ ነው ኢብኑ ተይሚያ ረሕመቱላሂ ዐለይህ እንዲያው በዚህ አጋጣሚ ጠላቶች እኔን የሚጎዱበት ምንም አጋጣሚ የላቸውም። ቢያረጉ ቢያረጉ ማሳሰር ነው። እሱ ደግሞ ከጌታዬ ጋራ ጊዜ የማገኝበት ነው። መግደልም ከሆነ ሻሃዳ ነው፣ ከሀገርም ካባረሩኝ ጉብኝት ነው ይላል። እና እስር ቤት ሲገባ ትንሽ ቆም ብለን እንድናስብ እየተደረገ የነበረው ይሄ ማህበረሰባችን ለዚህ የበቃው ቁርአንና ሐዲስን ስላልተረዳ ነው፣ ባይሰማው ነው የሚል ነገር እንደው እንኳን ሙስሊሙ አይደለም ሙስሊም ያልሆነው ማህበረሰብ ይህን ቁርአን በትክክል ቢረዳው እውነት እንዲህ ያለ ደረጃ ላይ ይደርሳል ወይ ብለህ የምታስብበት ነገር ነበርና አሰብነ። እኔ አስታውሳለሁ እዚያው እስር ቤት እያለነ እኔ ጋር የነበሩት የኢትዮጵያ ሙስሊም ወጣቶች ድርጅት አባላት ነበሩ አብዛኛው የነበሩትና ቁጭ ብለን ጊዜያችንን ዝም ብለን ከምናሳልፍ ብለን ተፍሲር እንቀራ ነበር እና ቢያንስ የመጨረሻውን ጁዝ እስቲ እንሞክር ብለን ጀምረን እየቀራን እያለን እንትና ጋር ደረስን፣ አበሰ ደረስን። አበሰ ደርሰን የአበሰን ሰበበ ኑዙል አወራን። አበሰ ሰበበ ኑዙሉ በጣም የሚገርም ነውና እሱን ስናወራ የአብዱላህ ብን ኡሚ መክቱም የትምህርት ጉጉት፣ ነቢ ደግሞ ዓለይሂ ሰላቱ ወሰላም እዚያ እያወራቸው የነበረው ሰውዬ ጋር የሚለው ሰበበ ኑዙል ረጅም ነው። አሁን እዚህ ላወራ አልጨርሰውም። ግን እንደዚያ ሲመጣ እዚያ አጠገቤ ያሉት ልጆች ሌሎች አይደለም አጠገቤ ያሉት ልጆች ራሱ በጣም ሲደነግጡ አየኋቸው፣ ሲለወጡ። እኔ አሁን እዚህ አጠገቤ ያሉትን ትቼ ማህበረሰቤን ማስታወስ ጀመርኩ። ለካ እናቴም ዘመዶችም የኔ ቤተሰብም ይሄ ማህበረሰባችን ሙስሊሙ ብዙሃኑ ይሄንን ስላልሰማ እንጂ ቢሰማ ልክ እንደዚህ ተአሱር ሊሆን ይችል ነበር ማለት ነው።
እነዚህ ደግሞ አመራር ተብለው ከፊት ያሉ ወጣቶች ናቸው።
እነዚህ ማለት እኮ ያሉ የሌሉ የኢትዮጵያ ሙስሊም ወጣቶች ተብለው አመራር ላይ ተፈልገው ታስረው መከራ እያዩ ያሉ ሰዎች ናቸውና እነሱ ላይ እነሱ ሲሰሙ ያየሁት ለውጥ በጣም ነው እኔን ራሱ ያስደነገጠኝ። እንዴ ለካ ለራሳችን ስለገባን ብቻ ሌላውም ሰው የገባን መስሎን ነው። እኔ እንዲያውም ማታ አስታውሳለሁኝ ያው ሌሊት 400 የሚሆን እስረኛ ያለበት አዳራሽ ውስጥ ነበርና ያሰሩን። ጫጫታው አያስተኛም። ዝም ብለን ሸፈን ብዬ እያስታወስኩኝ አስብ የነበረው ምንድነው እንዴ እኔ የምለው ይሄ አሁን ገሌ ቢድዓ ሰራ፣ ገሌ ኩፍር ሰራ፣ ገሌ ሙንከር ሰራ እያልን የምናወግዘው ሰው ምን ያህል ይሄንን ሰምቶ ተላልፎታል ማለት ነው።
ሰዎች አላህ እንኳን አላህ አይደለም ሰው እንኳን የሰው ህግ እንኳን ህግ ሳይወጣ አይቀጣም። አላህ ደግሞ ما كنا معذبين حتى نبعث رسولا ብሎ ሳልክ እና ሳላስፈራራ لئلا يكون للناس على الله حجة بعد الرسل ነው እኮ مبشرين ومنذرين የሆኑት لئلا يكون للناس على الله حجة بعد الرسل ነው።
بعث رسولا
እና መች ማስረጃ ደረሰው ህዝቡ የሚለው ነገር በጣም አስጨነቀኝ። እና መጻፍ ጀመርን። አላህ يذكرهم بخير አብዱልዓዚዝ፣ ኢብራሂም፣ አህመድ አልቃሲም፣ እነ ቢላል ተማም፣ እነዚህ ሙስጠፋ አብደላ፣ እነዚህ ቁጭ ብለን አህመድ አልቃሲም እስቲ ጻፍ ብየው መጻፍ ጀመረ። እስቲ እንሞክረው በአማርኛ ቢቀየር ይሄ እንዴት ነው ምናምን ብለን፣ ያው ብዙ አያጽፉም እዚያ የሆነ ነገር ስትጽፍ ልትቀሰቅስ ነው ልታሳምጽ ነው ብለው ይቀዳሉ፣ ወረቀት ይወስዳሉ ፖሊሶቹ።
ቁጥጥሩም ከባድ ነው ውስጥ ላይ።
አዎ ለማንኛውም ግን ሀሳቡ መጻፍ እንዳለበት አመነ። እኔ ተፈታሁኝ፣ ቀድሚያቸውን የተፈታሁኝ የዚያ የሚያሳስረው ኮሚቴ ውስጥ እኔ አባል አልነበርኩም። ዝም ብሎ በጥርጣሬ ነበር ወጣሁ። እኔ ከወጣሁ በኋላ ብዙም አልቀጠልንም ወደ ስራው ላይ። ከወጣን በኋላ መንግስት እኛን በጣም አሸማቀቀን። እንኳን እንጽፋለን ብለን እንድናስብ አይደለም፣ የመኖሩ እድሉ በጣም አስቸጋሪ ነው። ተበታተን። ሼክ መሐመድ ወሊ እስር ቤት ነበሩ። ለዚህ ጉዳይ የምንፈልጋቸው ሼክ ዙበይር እስር ቤት ነበሩ። ሼክ ሰይድ አህመድ ሙስጠፋ ውጭ ነበሩ። ወጣቶችም ቢሆኑ ግማሾቹ ወጡ፣ ግማሾቹ ተሸማቀው ተበታተነ። በዚሁ ላይ ያለን ቆየንና ወደ 89 አካባቢ ላይ አንድ ፕሮጀክት መጣ። ፕሮጀክቱ ምንድነው? አልዑሽሩ አልአኺር የሚል የሶስቶቹ የቁርአን ጁዝኦች ፕሮጀክት የሚል አለ። መሽሩዑ አልዑሽሪ አልአኺር ተብሎ ሶስቱ የቁርአን እንትኖች ጁዝኦችና አብሮት ያሉ ጠቃሚ የሆኑ ትምህርቶች አብሮ የተጻፈበት ፕሮጀክት አለ።
ብዙ ነገር ነው ያለው አዝካሮች ፊቅህ ላይ።
መዓት ነገር። አዎ እሱ ፕሮጀክት በአረበኛ ተጻፈ። ከዚያ ወዲያውኑ አረበኛ ልክ እንዳለቀ በእንግሊዝኛ፣ በፈረንሳይኛ፣ በሩሲኛ፣ በምናምንኛ ተተርጉሞ ወደ 20ኛ ቋንቋ አካባቢ ሲደርስ እኔ ጋር ደረሰ። እና ሳየው መጽሐፉ በጣም የሚገርም ነው። ያንን ያመጣልኝ ሰውዬ አንዳንድ ጊዜ እየመጣ የሚመላለስ ወንድማችን ነበሩ። አላህ ይርሐሙ ሙተዋል። ሼክ ኢብራሂም መሐመድ አልሐብር ይባላሉ። እሳቸው ናቸው። ይሄ የሚጠቅማችሁ ከሆነ ለማስተማሪያ የሚመቻችሁ ከሆነ ሲሉ ሲሰጡኝ ሳየው በጣም የሚጠቅም ነገር ነው። እና እዚያ ላይ መግቢያው ላይ የዚህን ቋንቋ ተተርጉሟል ይላል። እንዴ ታዲያ እኔስ የዚህኛው ቋንቋ ለምን አልሆንም? ይሄ ዋናውን ቁርአን መቼም አልችልም፣ አሁን ለምን ይህንን ቁርአን አልሰራም ብዬ ጀመርኩት። እና ይህንን ኪታቡን እየተረጎምኩት ነው አልኩት። በሌላ ጊዜ ሳገኘው ያን ኪታብ እየተረጎምኩት ነው፣ እያስተማርኩበትም ነው፣ እየተረጎምኩ ነው ስል ካስተረጎምኩ ደግሞ እኛ እናሳትመዋለን እኮ ድርጅቱ እኮ ያሳትማል አለኝ። እሺ ብዬ ተሯሩጬ ያንን ሶስቱን ጁዝ እና ቀጥሎ ያለውን አሕካሙን፣ አቂዳውን፣ የጥያቄና የመልስ አለው። በጣም የሚጠቅም ትምህርቶች አሉት። በጣም በእንደዚያ መልኩ ከተዘጋጁ መጽሐፎች እንደሱ ያለ መጽሐፍ አላየሁም። በዚያው በእኔው አማርኛ ጻጽፌ በጣም ለፍቼ ላኩላቸው።
ሙሉ ማለት ነው። ይሄ ከሶስቱ ጁዝ ሙሉ
ሶስቱን ጁዝ፣ አዎ ሶስቱን ጁዝ እና ሁሉንም በዚያ አብሮት ያለውንም።
አብሮ ያሉ ትምህርቶችም።
አዎ በዚያን ጊዜ እንግዲህ ጽሁፉ በጣም አስቸጋሪ ነው። ኮምፒውተር እንደዚህ አልተስፋፋም። ደግሞ ቋሚ ጸሐፊ የለንም። ምንድን ነው የምናደርገው? በቃ የሆነ ባኔ አማርኛ፣ እኔ ደግሞ አማርኛ ብዙ አልተማርኩም፣ ሆሄያቶችን አላቅም። ራሱ ሀቤት መሆኑን ነው እንጂ ሀ ይሁን ሁ ይሁን ሂ ይሁን ብዙ አለም ባላቀውም ጻጽፌ እሰጣቸዋለሁኝ። የት ነው የማጽፈው? ይሄ ማመልከቻ የሚጽፉት በሰሜን ሆቴል አካባቢ ያሉ type የሚሰሩ ልጆች ሁላቸውን መለመን ነው። እቺ ስራ ይዣለሁ አልችልም ካለችኝ እዛች ጋራ ምናምን እያልኩኝ ያጻፍኩኝ። ሲሄድ እዚህ አማርኛው በደስ አላላቸውም። እስቲ እንደገና መተህ እርም አሉኝ። እኔ ከሄድኩኝ እዚያ አማርኛ የሚጽፍልኝ የለም፣ ኮምፒውተር የለን፣ ምን የለን። አምጡ ብለን እዚህ አምጥቼ እንደገና አርሜ አጻፍኩኝ።
እነሱ ከወረቀቱ ነው የሚገለብጡት ወደ ኮምፒውተር ማለት ነው።
እንደሆነ ከወረቀት ሲገለብጡ እምቢ አላቸው። መጨረሻ ላይ በዚሁ ላይ እያለን USB ኮምፒውተር ምናምን ተጀመረ።
እዚሁ ላይ እንደውም ከፕሮግራሙ በፊት እያነሳን ነበር። ከስህተቶች መካከል አንደኛ አንዳንድ አረብኛ ይዘት ያላቸው ቃላቶችን እያበላሹት እንደነበረ።
ሌላው አንድ ኮምፒውተር ላይ የተጻፈን ሌላ ኮምፒውተር ላይ ስጽፍ የዚያን ጊዜ እነዚህ የአማርኛ እንትኖች አላደጉም ነበር ሶፍትዌሮቹ። ስለዚህ በ99 በ89 የሚባል እንትን አለው በዚያ ላይ የተጻፈው አሁን እንኳን ኪታቡን ስታይ የመጨረሻው እትም ራሱ ትክክል ሆኖ አልወጣም። አልሙሂም ግን የሚያነቡት ሰዎች በተለይ ሙስሊሞቹ ወጣቶቹ ምናምን ስሰጣቸው እንደዚያው ተበላሽቶ አማርኛው መበላሸቱ ጽሁፉ ቢያስቸግራቸውም መልእክቱ ግን በደንብ የሚጠቅም እንደሆነ ተረዳሁና መጽሐፉ ታተመ።
መልእክቱ ደርሷቸዋል።
እሱ ለመጀመሪያ ጊዜ ሲታተምና ሲመጣ የመጨረሻ ደስታ ነበር ያጋጠመኝ።
እንዲሁ
እንዲህ ማድረግ ከተቻለ ለምን ሙሉውን ሳልሰራም አልኩኝ። ሙሉውን ለመስራት አስቤ ስንቀሳቀስ በጣም ያሳሰበኝ ይሄ የጽሁፉ ጉዳይ ነው። እንዴት አደርጋለሁ? ከዚያ እንደዚሁ እያልኩኝ አንድ የእህቴ ልጅ የኮምፒውተር ባለሙያ ነበረ፣ ታከለ ሙላት ይባላል። እሱ ነበረና ይሄ የኮምፒውተር ተመራቂ ሆነ። በዚያ እያለኝ እንዲያው እኔ ብሞክርልህ ምናምን አለኝ። ኮምፒውተር የለም እንጂ አለኝ። ኮምፒውተር ይሄ desktop ነው፣ የዛን ጊዜ ላፕቶፕ ምናምን የለም።
ላፕቶፕ እንደውም አልመጣም ብዙ።
አዎ። እና እሱን እንደምንም ብዬ ገዛሁና ተጀመረ። አሁን እሱ አስተማሪ ነው፣ የማታ ተማሪ ነው። አላገኘውም። በሳምንት አንድ ቀን ካገኘሁትም ማሻአላህ ነው። እኔ ደግሞ በየቀኑ መስራት ፈለግኩ። መጨረሻ ሲያስቸግረኝ እኔ ለምን አልለምደውም አልኩኝ። ከዚያ እንዴ አባዬ ቀላል ነው፣ አባዬ ነው የሚለኝ፣ ቀላል እኮ ነው ይሄ፣ በ2 ቀን ባሳየት ትችለዋለህ አለኝ። እና 2 ቀን ማሳየት አይሻልህም አንተን ከምለምን ብዬ
ሁልጊዜ እሱን ከማስቸገር ብለው ነው።
ኮምፒውተር እንደዚህ ሲያስጀምረኝ መጻፍ ጀመርኩኝ። በየቦታው አጅነቢ ያሉበት ቦታ ሄጄ መከራ አይቼ፣ እነሱ ደግሞ ፊደል አያውቁም፣ አረፍተ ነገር አያውቁም። ይቺ ማመልከቻዋን ብቻ ነው የለመዱት እንጂ ሰፊ ነገር መጻፍ አይፈልጉም።
ወጥ የሆነ አጻጻፍ መንገድ ነው የለመዱት እነሱ።
አዎ የአረበኛ ቃል አለው፣ ሰበብ ኑዙል ብለን እንናገራለን።
አዎ።
አንቀጹ አያው ሱራው ስንል አይገባቸውም። በራሴ መጻፍ ጀመርኩ። ያው እስካሁንም ፈጠናለሁ፣ እንደዚህ በጣቴ ነው የምጽፈው፣ ግን መጻፍ ይታወቃል። አሁን የነበረኝ ኮምፒውተር ላይ ብዙ እንትን ስላልነበረኝ አልፊ ነገር ነበር በዚያ ጉዳይ ላይ። አንድ ጊዜ ሰዓት ይወስዳል።
ሰዓትም ይወስዳል ካለው ሰዓት።
አረ ከዚያ ያለፈ ደግሞ ፋይሎቹ save አደርጋለሁ ስትል delete ልታደርጋቸው ትችላለህ።
ብዙ ብዙ ተጽፎ ማለት ነው።
አዎ የመብራት ነገርም ብዙ አያስተማምንም። ከጠፋ ጽፈህ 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 እልም ሊል የለም።
እንደ ላፕቶፕ ባትሪ የሚባል ነገር የለም።
እኔ አንድ ጊዜ የመጨረሻ ተስፋ የሚያስቆርጥ ነገር አጋጥሞኝ ያውቃል። ሱረቱል በቀራ ጠፋብኝ እንዳለ።
ያ አላህ።
ሱረቱል በቀራ ደግሞ እኮ አርሜው ምናምን ብዬ ሰው አሳይቼው በጣም ጥሩ ነው ብሎኝ ምናምን የሆነ ቀን ጠፋ።
አማራጭ እንኳ ሌላ ኮፒ እንኳ የተቀመጠበት ነገር ያም ሀሳቡ ራሱ የለም።
የለም አላቅም፣ እኔ የለም አላቅም። እሱን ይሄ ሱረቱል በቀራ ጠፋ ማለት ከዚያ በኋላ ምን ለሱረቱ ናስ ነው ታዲያ ምን ትንሽ
አይ ሞራል መነሻ ራሱ የሚሆን ነገር በጣም እንትን ይላል።
በጣም ነው። አዎ። እና አንድ ጓደኛዬ አረብ አለ፣ ዶክተር አብዱራህማን አልጀብሪን ይባላል። ጀዛሁላሁ ኸይራን። አንዳንድ ጊዜ ይመጣ ነበር እዚህ ሀገር ይዘይረናል። ይሄ የመካነ ሰላም መርከዝ ለመቋቋም ምክንያት የሆነው ሰውዬ ነው።
መርከዝ ሱና።
ጀዛሁላሁ ኸይር። እሱ አንድ ቀን ሽራተን መጥቶ ላግኝህ ብሎ እያወራን ቁጭ ብለን እያወራን እያለን ተፍሲር ጀመርኩ አላልከኝም ወይ አለኝ። ሱረቱል በቀራ ጠፍቶብኝ ማረገው ነገር ቸግሮ የት ይፈለጋል? ጫካ ይገባ ሸጎሌ ነው የነበረ ቢሮ።
አዎ የት
ሸጎሌ ያለው ሰው ደግሞ ማህበረሰብ ስለ ኮምፒውተር ባወራው ምንድን ነው? ከዚያ ነገርኩት። እንደዚህ ማለት ትቼዋለሁ አላልኩትም። እኔ ሱረቱል በቀራን ጨርሼ ነበረሽ ይለኛል። ተው ልንገርህ፣ ቆይ ልጨርስ አልኩት። ደግሞ ሊያሳመኝ እንትን አለ። ከዚያ አሊ ኢምራንም ረቂቁን ሰርቻለሁ፣ አሁን ሱረቱ ኒሳ ላይ ነው ያለሁት። ግን እንደው አልኩት ምን ግን አለኝ፣ ምን አለኝ፣ ላኪ ምናምን ስል ጠፋብኝ ምናምን አለ። ምን ላይ ነው ምንድን ነው ጠፋብኝ ማለት አለኝ። እሱ ደግሞ የሆነች ላፕቶፕ ነገር ይዞ እየሞካከረ አየዋለሁ። ያው ኮምፒውተሩ ትንሽ hint ኡ ጀምሮኛል አይደል? አየዋለሁ እየጻፈ የሆነ ነገር። ከዚያ ጠፋብኝ አልኩት። ምን ላይ ነው የምጽፈው አለኝ። ኮምፒውተር ላይ። ታዲያ ኮምፒውተር ላይ እንዴት ይጠፋል አለኝ። ጠፋብኝ አልኩት። አይ አይጠፋም አለኝ። ኧረ የለም እንግዲህ እኔ ጠፋ የምለው እኮ እዚህ desktop ላይ ፊት ለፊቱ ላይ سطح المكتب ላይ ከሌለ የለም ብዬ ነው የማስበው።
ፊት ለፊት ተደብቆ ነው።
አላቅማ። ከዚያ ብጨቃጨቀው አይጠፋም አለኝ። ኮምፒውተሩ የት ነው ሲለኝ፣ ኧረ እዚያ ሸጎሌ ሩቅ ነው አለኝ። አይ ሩቅ አይደለም በጣም ግን መሽቷል ስለው ላላ ይከፍቱልናል ቢሮ አለኝ። አዎ ጨለማ እኮ ነው።
በሸራተን ደወለና መኪና የሆነ ደርሼ የምመጣበት አስቸኳይ ጉዳይ አለኝ ይዘዙልኝ ስላቸው ተነስተን ገባን። ዘበኞቹ ያውቁኛል፣ ከፈቱልኝ። ገባን። መብራቱን አበራው፣ ገባን። ከፈትነ፣ ክፈት አለኝ። ከፈትና ይሄ ምንድነው recycle የሚባል እንትን አለ ቆሻሻው አዎ፣ እዚያ እና ገብቶ ምናምን ክፍት ሲያደርገው አየሁት።
የጠፉት የሚቀመጡበት። የጠፋው ልጅ ተገኘ።
የጠፋ ልጅ ወላሂ የመጨረሻ ደስ አለኝ። ደግሞ እየቀለደኝ እንደዚህ እያለ እየከፈትን እያለን ምን ትሰጣኛለህ? ምን እንዴ የምታደርገውን ተናገር። አሁን ይሄ ላመጣው ነው፣ እሺ ቶሎ በል ይለኛል። እዚያ ክፍት አደረገና የትኛው ፋይል ነው አለኝ። የመጨረሻው ከነ ፋይሉ ጽፏ ከነ ቀኑ የጠፋበት እንግዲህ አንድ 15 ቀን 10 ቀን እኮ ሆኖታል። የመጨረሻ آخر يوم ይሄኛው ነው፣ آخر ملف ይሄ ነው አለኝ። ለምን ስለው በምን አወቅከው ስለው ይኸው አንደኛ እንትኑ ሐጅሙ የታረመ ለመሆኑ የተጨመረበት እንትኑ ጨምሯል።
ጨምሯል፣ ይጨምራል።
ከዚያ ቀኑ ምናምን አየኸው የመጨረሻ ቀን የዛሬ 15 10 ምናምን ቀን ላይ ነው አለኝ። ደግሞ በፈረንጅኛ ነው የሚቆጥረው። እኔ በኢትዮጵያኛ በጎጃምኛ ነው የምቆጥር። ለማንኛውም ቀኑን አላውቅም፣ ግን ፋይሉን አወጣልኝ። ከዚያ የመጨረሻ ሞራል ነው የተሰማኝ፣ ደስ አለኝ። ቀራ ከዚያ ገፋሁኝ። في الحقيقة እርምቱ ዝግጅቱ ምናምን ቢያንስ ቢያንስ 10 ምናምን ዓመት ፈጅቶብኛል። ይሄ ተነስቶ እነ መሻይኾቹ ይጀመር ያሉበት ጊዜን ቆጥሬ አይደለም፣ እንዲሁም
ከኋላ ያነሳቸው 79 80ዎቹ ያነሳ ነው ሳይጨመር ማለት ነው።
እሱ አይደለም። ኧረ እሱ መስራት ጀምሬ ራሱ 12 ዓመት 13 ዓመት ፈጅቶብኛል። ምክንያቱም እኔ የምሰራው ወይ ማታ ነው ወይ ቀን ነው ወይ መኪና ላይ ነው ወይ ደግሞ እንደው ስራ ላይ ሁኝም ደከም ሲለኝ ወደ ስራ ልሂድ ካልኩኝ እወጣላለሁ ካለሁበት ቢሮ።
እንቅስቃሴም ላይ እንደምትጽፉ ነግራችሁ ነበር። ወደ ቢሮ ወደ የተለያየ አካባቢ ሲደረግ ያለች ክፍተት ጊዜዎች።
እኔ አስሉ ቁጭ ብዬ የጻፍኩበት ብዙ ትዝ አይለኝም። ታክሲ ላይ ሆኜ እጽፋለሁ፣ መኪና ላይ፣ ባስ ላይ ሆኜ እሄዳለሁ። በባስ በተለይ ረጅም መንገድ እሳፈር ነበር። አጠር ያለች የኪታብ እንትን ይዛለሁ፣ ደብተሩ አጠር ያለች ነው የሚይዘው። እንደዚህ ተቀምጬ እያየሁ እየጻፍኩኝ እሄዳለሁ።
ረቂቁ ይጻፍና
ረቂቁ እጽፋለሁ። ከዚያ ረጅም ለምሳሌ ከዚህ አቃቂ ያለምንም ሐጃ ሄድ ነበር። አቃቂ የሆነች ቁጥር ነበረች ባስ፣ እሷ ጋር ደርሼ እዚያ የሆነ ጃንጥላ አድርገው አስቀምጠው ዝም ብለው እንትን የሚጠብቁ አለ አይደል፣ ሻይ የሚያዝዝ
እንደ መነሻ ነገር ሲሰሩ ማለት ነው።
ያው ገና እንትኑ ሳይስፋፋ የሆነች ክፍልም ሰርተው ዝም ብለው ሜዳውን ሁሉ ያጥሩና እዚያ እንትን ያደርጉ ነበር።
ገና አልተቋቋመም። ገለል ያለ ነው፣ ጫጫታ እንቅስቃሴ የለም።
አዎ ገለል ያለ ነው። ቁጭ ብለህ ሊዘፍኑ ይችላሉ እነሱ። አንዳንድ ጊዜ ሙዚቃም ልሰማ ትችላለሁ፣ ግን እጽፋለሁ። እዚያ ስጽፍ ሲደክመኝ አንዳንድ ጊዜ ሰዎቹ ይህ ሰውዬ ምን ሆኖ ነው የምሳ ሰዓት እኔ ሻይ ካዘዝኩ ወይ ወተት ካዘዝኩ ሌላ አላዝዝም፣ ደግሞ ዝም ብዬ እቀመጣለሁ። አንዳንድ ጊዜ እንትኑን ፈለግ ነው ተነስልን ይሉኛል፣ ወንበሩን ረጅም ሰዓት።
ረጅም ሰዓት
አንዳንድ ጊዜ በሰላም ነው ወይ ያሉኝም ሰዎች አሉ። በተለይ እዚያ አስኮ አካባቢ ምን ሰላም ምን እንደጠፋ አላውቅም፣ እኔ መቀመጤ ምን የሚያየሁት አላውቅም፣ ግን በሰላም ነው ወይ ምን ሆነህ ከማን ጋር ተጣልተህ ነው እንደማለት ይመስለኛል። እኔ ግን እንደዚያ ነው የማደርገው። ምክንያቱም የትም ቦታ ብትሄድ የሆነ ስራ ላይ ካገኘው እንትን አለ። በጣም አደገኛ የሆነው የሞባይል ነገር ከመጣ በኋላ ነው። ይሄ ሞባይል የት እንዳለህም ሰው በሞባይል busy ስለሚያደርግህ ያስቸግር ነበር። ከዚያ በፊት ሞባይል አልነበረም። ትሄዳለህ ቀጥታ ስትጽፍ ውለህ ትመጣለህ። ሰው የት ጠፋህ እንትን አጣንህ ነው የሚልህ። ነገኑ በዚህ ሰዓት ነው ብለህ ትቀጥራለህ።
በፊት ግን ኮምፒውተር ላይ ስትጽፉ መጀመሪያ አልጻፋችሁትም ነበር ማለት ነው። በወረቀት የተያያዘ ነገር አልነበረም። ቀጥታ ጽፋችሁት ነው እድሉ ስለተገኘ።
አለ። አይ በወረቀት እጽፋለሁ፣ በወረቀት እጽፋለሁ፣ በወረቀት ረቂቅ እጽፋለሁ። ሀታ አሁንም ቢሆን ወደ ኮምፒውተር የምወስደው ረዘም ያለ ነገር ከሆነ በወረቀት እይዛለሁ እንጂ ከመጽሐፉ ወይም ከምተረጉመው ወደ ኮምፒውተር አልችልም። ሁለት እንትን ላይ ከሆንኩኝ ይበላሻል። እና በረቂቆችን እጽፋለሁ ብዙ ጊዜ። በተለይ አንድ ጸሐፊ ነበረችኝ ሙሉ የምትባል የኢትዮጵያ ማነው ጀምዒየተል ኢሕሳን ቢሮ ሆነን ጸሐፊ ነበረችኝ። እሷ በጣም ረዳችኝ። ፊት የተበላሸውንም የጠፉትንም ፋይሎች በተለይ አብዛኛው ከመጀመሪያው ከነ ሀጂ ሳኔ ትርጉም የወሰድኩትን ጽሁፍ ምልክት አድርጌ ነው የማልፈው። ይሄ አያ እንዳለ ይገልበጥ ካልኩኝ እና ሀጂ ሳኔ ጥሩ ነገር ካለው ራሱን ነው የምገለብጠው። ብዙም እንትን የለኝም። በጣም የተሳሳቱ አንዳንድ አሁን ህዝቡ የማይጠቀምባቸው ቋንቋዎች ለምሳሌ እላንተ ያመናችሁ የሚል ነገር እኛ የለመድነው እናንተ ነው።
እናንተ ነው አሁን
እንግዲህ dictionary እላንተም ሊኖር ይችላል፣
ቋንቋው ግን መጻፍ ያለበት የአማርኛ ሰዋሰው እናንተ ነው።
እላንተ ሊሆን ይችላል። አሰጠምናቸው የሚል ነገር አለ። መስጠም አሁን የኛ ያለው አማርኛ ተናጋሪ አሰጠመው ይባል በጣም እንትን የለውም። ባህር ላይ ከሆነ አሰጠመው ነው ነው፣ አሰመጠው ነው፣ መስመጥ ነው ብለን ነው ምናምን። እንዲህ እንዲህ ያሉ ነገሮች መነሻ ነበረ። አስማኦ ሲፋት ላይ የነበሩ ነገሮችን ላይም በጣም እሱ ነው ያሳሰበኝ የነበረው። ትውልዱ ይሄ አስማኦ ሲፋት ላይ ኢስባት ማ አስበተሁ ላህ ወማ አስበተሁ ለሁ ረሱሉ ሰለላሁ ዐለይሂ ወሰለም ነው። ግን ተእዊል የሚያደርግ ብዙ ተፍሲር ላይ እዚያ ነበረና እሱን ማስተካከል ላይ አብዛኛው ትኩረቴ እዚያ ላይ ነበር የነበረው። ከዚያ በበለጠ እንግዲህ የመጀመሪያው ተፍሲር ላይ በጣም አስቸጋሪ የነበረው ቃል በቃል ስለነበረ ቁርአኑን በአረበኛ ቃል የሚያስታውስ ሰው ነው እንጂ ትንሽ ሊገባው የሚችል የአረበኛውን ሰው የሚያውቀው ሰው ካልሆነ በስተቀር ምንም ስለ እስላም ያልሰማ ሰው ዝም ብሎ ቢነበብለት ምንድን ነው ብሎ እንዲጠይቅ ነበር የሚያደርገው።
ይሄ ሰዋሰውን የአረብኛውን የሚያውቀው ነሕውን የሚያውቅ
እና ያንን አማርኛውን ማላላት ነበረብን። የራሱ የሆነ የቋንቋውን ሕግ እንጂ የአረበኛውን ሕግ ወደ አማርኛ አምጥቶ ቃል በቃል መተርጎሙ ለሕዝቡ ብዙ እንደማይጠቅም ነበር የተረዳሁት። እኔ ብዙ ጊዜ አንብቤዋለሁ። እንዲያውም መጀመሪያ አስታውሳለሁ ሌላ ነገር ምን አለ፣ ለምን እሱን እርምት አልሰጥም ፉትኖት ሰርቼ አላልፈውም ብዬ ነበር። እና ማረም ስጀምር ሁሉም አረም ሆነብኝ። ሁሉም ላይ ማብራሪያ መስጠት አለብኝ። እሱ ከሚደረግ ሼክ ሐሚድ ሙሳና ዶክተር ጀይላን ገለታ የሚባሉ ሁለቱ ሼኾች ሳማከራቸው ለምን አዲስ አይሰራም?
የመጀመሪያው ራሱን የቻለ ይዘት አለው። የመጀመሪያው ተፍሲር
በጀመረበት ይጨርስ እንጂ ምንም ማስቀየርም አይቻልም ነው የሚሉት የነበረው። እንደዚህ ነው የነበረው። ጀዛኩሙላህ ኸይር።
ጀዛኩሙላሁ ኸይረን። ምናልባት ወደ ይዘቱን መጨረሻ ላይ ስላነሳችሁት በተለየ መልኩ ከተፍሲሮች የሚለየውና አሁን ካሉ በዚህ ይዘት ከተሰሩ ተርጀማዎች ውስጡ ላይ ፈዋኢዶች አሉ። በተለይ አንቀጹ ሰብሰብ ብሎ ለምሳሌ ከነጎድጓድ ምዕራፍ ከአንቀጽ 1 እስከ 43 ከምናገኛቸው አንኳር ነጥቦች መካከል ዋና ዋናዎቹ ይልና እዚህ ጋር ወደ 41 አካባቢ ወሳኝ ቁም ነገሮች ተጽፈዋልና ከዚህ አንጻር እስቲ የሚያነሱት ነገር ካለ ማለት ነው።
አስሉ እንግዲህ ከብዙ ሂደት በኋላ አሰራሩን የነበሩት ራሱ መድገም ምንም ፋይዳ እንደሌለው አውቃለሁ። የተሻለ ነገር ለማድረግ ደግሞ ሶስት ነገሮችን ነው የተጠቀምኩ እዚህ ላይ በመጀመሪያው ትርጉም ላይ የሌሉ ብዬ ያሰብኩት። አንደኛ ቃል በቃሉን የእኔ መሰል ሰዎች አሁን ያለው ትውልድ ሊረዳው በሚችል አማርኛ ማውራት መቻል ነበረብን።
በዘመኑ አማርኛ ማናገር።
አዎ እንደው በቀላሉ አማርኛ እንጂ ይሄ ሰዋሰው በጣም ረቂቅ የሆነ dictionary ዎችን እንትን ያደረገ አማርኛ ሰው ሊረዳልን አይችልም። እኛ ዓላማው ይሄንን አላህ እንዲህ ብሏችኋል ብሎ ለመንገር ስለሆነ ሰው በሚገባው ቋንቋ መጠቀም፣ አማርኛውን ማቅለል፣ መፈታት ያለበትን ትንሽ ፈታ ማድረግ ነበር። አንዱ እሱ ነው። ሁለተኛው እንትን የተያያዙ አያዎችን አንድ ላይ ትርጉማቸውን አንብቦ እንጂ ቁል በል አላህ አላህ አሐድ አንድ ነው ብለህ እንደዚህ ማድረጉ ለመልእክት ለሚያዳምጡ ሰዎች ፋይዳ እንደሌለው ተረድቻለሁ። ስለዚህ ጠቅልል ያሉ ለምሳሌ እንዳልከው ሱረቱል በቀራን ሲፈስር ከአንድ እስከ አምስተኛው አንቀጽ ያለው አያዎች ስለ አንድ ነገር ነው የሚያወሩት። ሙተቆች እነማን ናቸው ብሎ አለዚነ ዩሚኑነ ቢልገይቢ ምናምን ምናምን ነው። እነዚህን አንድ ላይ ማስቀመጥ እንዳለብኝ እንጂ ቆራርጦ መተርጎም እንደሌለብኝ ተረዳሁ። ይሄ ከአረበኛው አስተምሮቶች የአረበኛ ተፍሲሮች እንደዚህ ነው አብዛኛው የሚሰሩት። ለምሳሌ ኢብኑ ከሲር ካየህ፣ ጦበሪ ካየህ፣ ሌሎችም መሻይኾች ካየሃቸው እንደዚህ ነው የሚያደርጉት። ሶስተኛውና ዋናው ይሄ ቁርአን ምንም ቢተረጎም የወረደበትን ምክንያትና መልእክቱን መረዳት ካልተቻለ ብዙ አይገለጽም እና ሰበበ ኑዙል መሰራት አለበት ብዬ አመንኩኝ። ሰበበ ኑዙል ላይ ብዙ ሄጄ ነበር። እንዲያው ሰበበ ኑዙል ነው የተባለውን ሁሉ ሞክሬ በኋላ ብዙ መሻይኾች ሶሒህና ደዒፉ ካልተለየ በስተቀር መሻይኾቹ ሰበበ ኑዙል ነው ያሉትን ብቻ እንትን ማለት ሁሉ መጽሐፍ ኪታቡን እንትን ይለዋል።
የመስፋትም እድል ይኖረዋል። በጣም ይሰፋል።
አዎ መስፋቱ ብቻ ሳይሆን እንደ ያልተባለውን ተባለ ነው። የአላህ ቃል ላይ ተባለ ብለን ማውራት ሲሉ ብዙ ከግማሽ በላይ ነው የታልኩት። እንዲያውም አንድ ሼህ ፊት አይቶት ፊት የተቀበለውን ያየውን በኋላ ሲያጣ በጣም ተቀየመኝ። እንደ እኛ እኮ እንደው ተወራም ተብሎ ቢነገር ሊጠቅም ይችላል፣ እንዲረዳ ያደርጋል አለ። ለማንኛውም ሰበበ ኑዙል ማውራት ብዙ ነገሮችን ፈቶልናል። ከዚሁ ጋር የተያያዘ አያዎቹ ምን ያስተምራሉ፣ ፋኢዳቸው ምንድን ነው የሚለውን ነገር ደግሞ ማንሳት ነበረብኝ። እሱ ሼኽ አቡበክር አልጀዛኢሪ የሚባሉ ሼኽ ረሕመቱላሂ አለይህ መዲና አስተማሪ ነበር፣ ለብዙ ዓመት አስተምረዋል። እሳቸው የመጀመሪያ ዑምራ እንደሄድኩኝ የሆነ የቁርአን አያት ተፍሲር ጠይቄያቸው አያውን ተፍሲሩን አልነገሩኝም፣ ግን ነገ አለህ እዚህ አሉኝ። አለሁኝ። እንግዲያውስ ነገ ላግኝህ አሉኝ። ነገ እዚያው ደርሱ ላይ ሄጄ ቁጭ ስል أين السائل أمس አሉ። ትናንት የጠየቀው ሰውዬ የት አለ አሉ። አለሁ አልኩኝ። እኔ ለዑምራ ነው የሄድኩት፣ ግን እዚያው ነበር። በፌስታል ያስይዘዋል ኪታቡን ስጠው አሉት። የሼኽ አቡበክር አልጀዛኢሪን አይሰሩት ተፋሲር የሚባል ኪታብ ይዤ መጣሁ። ይዤ መጥቼ ነበርና እሱ አካሄዱ ሳየው የሆኑ ከዚህ ሱራ ከዚህ አንቀጽ እስከዚህ አንቀጽ ይልና ሂዳየቱል አያት የሚለው አለው መጨረሻ ላይ። ከዚህ አያ የምንማረው የምንረዳው ለህዝቡ ለህይወታችን የሚጠቅመው ነገር ምንድን ነው በሚል የሚያነሳው ነገር አለ። እሱን የእሱን መንገድ መከተል ተፈለኩኝ። እሱን ስል ሌሎች ኪታቦችን ብዙ ሰርተዋል። ሼኽ ሳዕዲ
አብዱራህማን ሳዕዲ
ያ ሰላም አንዳንድ ሱራ ላይ ሱረቱ ዩሱፍ ላይ ከ100 በላይ ነው አስተምሮት የጻፉለት።
እንትኑ ራሱ ተፍሲር መንገዳቸው ራሱ ፈዋኢድና የረብጡል አያት አያዎችን
ለየት ያለ እነዚህ ሙናሰባውን ይላሉ። እና እኔ ሙናሰባ እንኳን ሞክሬ አቃተኝ፣ አልቻልኩም። ሊረዝም ሆነ ኪታቡ። ግን ሙናሰባውን ብተው እንኳን ይሄ ምን ይማራል ከዚህ አያ የሚለውን ነገር ማውራት ነበረብኝና ጀመርኩኝ። በኋላም ሙጀማዕ ይሄ ያሳተመው ድርጅት በኋላ እመጣበታለሁ።
ሙጀመዑል መሊክ ፈህድ።
መሊክ ፈህድ ህትመት ላይ ሲገባ እንደገና አሳጥሩት ብለውን እንጂ ረጅም ነበር አስተምሮት የሰራሁት።
ስለዚህ አሁን ከዚህ ካለው ሐጅም የገጽ ብዛት በጣም በርከት ያለ ነበር ለህትመት ሲቀርብ ማለት ነው።
1700 አካባቢ ነበር የሆነው።
ትልቅ ነው።
አሁን 1200 ምናምን 1230 ነው፣ ያውም ከነሱ ከመግቢያው ጋር ከምናምኑ ጋር።
1200
እንደኛ ግን አስተምሮቱ አያልቅም፣ ሰፊ ነው የቁርአን አስተምሮቱ። ግን እኔ እንደው የሆነ ምዕራፍ ላይ የሆነ ነገር አንስቶ አስተምሮቱ ይሄ ነው ማለት ከተቻለ ከዚያ በኋላ የሚቀራው ሰው ሌላም ትምህርት ሊወስድ ይችላል። አይ ይህም ቀርቷል፣ ይህም ቀርቷል ይችላል። አሁን እንደውም ከአንባቢዎች የምጠብቀው ምን አለ በዚህ ጉዳይ ላይም ሆነ በአስተምሮቱም ላይ ይሁን በትርጉሙም ላይ ይሁን በሰበበ ኑዙልም ላይም ይሁን አሉ የሚባሉ መስተካከል ይገባቸዋል ብሎ የሚያስቡትን አድራሻችን ግልጽ ነው። በዚህ አድራሻ ቢልኩ ለሙጀመዕም ቢልኩ ለኔም ቢልኩ የሚቀጥለው ህትመት ላይ የተሻለ ስራ ተሰርቶ እንዲቀርብ ሊረዳ ይችላል ብዬ አስባለሁኝ። ምክንያቱም በተለይ አስተምሮቱ ላይ ብዙ ቅር የሚለኝ ነገር አለ። እንዴ አንዳንድ ምዕራፍ ላይ ረጃጅም አስተምሮቶች መጻፍ እየፈለኩ ገና ህትመት ይቸገራል ብለን ወረቀቱ ይበዛል በሚል የአንድ ሙጀለድ ይህን ያህል ገጽ ካልሆነ የሚል እንትን ያለ ይመስል በዚህ በመወሰኑ በጣም ብዙ መተላለፍ ያለበት መልእክት የቀረ ይመስለኛል።
ምናልባት እዚሁ ጋር ያላነሳችሁት ነጥብ የማስበው ቅድሚያ ላይ ተፍሲሩ ከመጀመሩ ወደ ሱረት አልፋቲሓ ላይ ከመገባቱ በፊት በጣም ብዙ ቁም ነገሮች ሰፍረዋል። የመክፈቻይቱ ምዕራፍ የሚለው በፊት ብዙ ሰፍሓዎች አሉ፣ ብዙ ገጾች አሉ። እነዚህ ገጾች ውስጥ ሰባተኛ ይላል፣ ስምንተኛ ብዙ ቁም ነገሮች ሰፍረዋል። እስከ ዘጠነኛ ድረስ የተከበረው ቁርአን መልእክቶች ትርጉም፣ የተከበረው ቁርአን ተአምር፣ የተከበረው ቁርአን መልእክት ትርጉም፣ አንድ ቁርአንን የሚያነብ ሰው ትርጉሙንም ቢሆን እንደ ቁርአን እንዳጠቃላይ መውሰድ ያለበት ግንዛቤ ምን ይመስላል የሚለው ቀድሞ ሰፍሯል። እና ይሄ ከምን መነሻ ነው?
ፊል ሐቂቃ ይሄ የኔ ስራ አይደለም።
የሙጀማዕ መሊክ ፋህድ የህትመቱ ድርጅቱ መሻይኾች ለየቋንቋዎች ትርጉሞች መግቢያ ይሆን ዘንድ ማህበረሰቡን ጠቅላላ መልእክት ሊያስተምሩት ፈልገው ያዘጋጁት በአረብኛ ተዘጋጅቶ ነው እኛ የተረጎምነው። ግን ዑሙመን ይሄ መግቢያው የሚያሳስበው አሁን ይሄ የምታነበው መጽሐፍ ከዚህ በኋላ የምትጀምረው መጽሐፍ እንደ ተራ መጽሐፍ አድርገህ እንዳትቆጥረው። መልእክቱ ከባድ ነው። የተላከው ከአላህ ነው። የወረደው በነቢ አማካኝነት ነው ዓለይሂ ሰላቱ ወሰላም። ስራው ደግሞ ኃላፊነቱ የሰው ልጆችን ከዱንያም ሆነ ከአኼራ ከሳራ ማዳን ነው። ይህንን አስበህ የምታነበውና የምታደምጠው ነገር ምን ያህል ትኩረት እንደሚሰጥ በይፋ ያሳያል። በሌላ አባባል ይሄ ቁርአን ብቸኛ መጽሐፍ ነው በዓለም ላይ ከጫፍ እስከ ጫፍ የሰው ዘሮች ከጫፍ እስከ ጫፍ ቢፈትሹ እዚህ መጽሐፍ ጋር የሚወዳደር አይደለም፣ የሚቀርብ እሱ ጋር አብሮ የሚደረደር ከቁርአን ቀጥሎስ የሚባል መጽሐፍ የለም። ብቸኛ ቁርአን ብቸኛ መጽሐፍ ነው።
የአላህ ቃል ጋር ከመሆኑ የተነሳ
ምክንያቱም የአላህ ብቸኛ እንደሆነ ሁሉ የእሱም መመሪያ ብቸኛ መመሪያ ነው። ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين إن هذا القرآن يهدي للتي هي أقوم إنه لذكر لك ولقومك وسوف تسألون። ቁርአን አንድ ሼኽ በቅርቡ ጊዜ ሲናገር ሰምቼ ብቻውን ቀሪ አላህ መሆኑ የሚያውቀው አላህ የሰው ልጆች ደግሞ እስከ ዓለም ፍጻሜ ድረስ ከሙሐመድ በኋላ ዓለይሂ ሰላቱ ወሰላም ነቢይ እንደማይመጣላቸው ኪታብ እንደማይወርድላቸው የሚያውቀው አላህ አንድ ቋሚ የፈለገው ስልጣኔ የፈለገው ኃይል የፈለገው እውቀት ቢስፋፋና ቴክኖሎጂ ቢያድግ እሱ ጋር ሊቀድመው ቀርቶ ሊደርስ የማይችል መመሪያ ማስቀመጥ ነበረበትና ይሄን ቁርአን አወረደ አላህ። ይሄ ቁርአን ይሄ ጎደለው የሚል ሰው ቁጭ ብሎ መቼም እልህ የያዘው ሰው ካፊር አላህንም ይሟገታል። ግን በትክክል የመጽሐፍትን ታሪኮች የሚያውቁ ሰዎች ቁጭ ብሎ ይሄን መጽሐፍ ቢያነቡ አንድ መጽሐፍ ተወዳዳሪ የለም። የሰው ልጆች መጽሐፍ የፈለጉ ረቀቁ ቢባል የሆነ ነገር ትንሽ አንብበህ ለምን ይሄ እንዲህ አላለውም፣ ለምን እንዲህ አላለም፣ ለምን እንዲህ አልጨመረም፣ ለምን እንዲህ አልቀነሰም የማትለው ነገር የለም።
ሲጀምርም አሳስቦ ነው የሚጀምረው። ክፍተት ጉድለት ሊኖረው ስለሚችል አዎ፣ እና በዚህ የቁጥር አድራሻ ብሎ
ካለው ሊኖር ይችላል። አደራችሁ ቁርአን ሲቀር የሚገርም ቁርአን ገና የመጀመሪያው ላይ እኮ ነው።
ላ ረይበ ፊህ።
የመጀመሪያው ላይ ሁደን ሊልሙተቂን ብሎ ላ ረይበ ዛሊከል ኪታብ ላ ረይበ ፊህ አንድም እዚህ ከዚህ ጀምራችሁ እስከ መጨረሻው ድረስ በቃ እየፈለጋችሁ إن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله።
ላ ረይበ ፊህ። ግብዣም አለው እስቲ ካለ ነው።
አር ሞክር እስቲ ትንሽ እንዲያው ጭንቅላቱ እኔ እንኳን እንዲያው ስላልተፈቀደልኝ ነው እንጂ ጽፍ ነበር የት አለ። ስለዚህ ይሄ ቁርአን መግቢያው ላይ አደራ ማለት የፈለግነው እኛ ተራ ዝም ብለህ ቂሷ እያወራህ እንዳይመስልህ፣ የምታነበው መጽሐፍ የፈጣሪህ ቃል ነው። ሰው ለፈጣሪ ቃል አይደለም እኮ ለአባቱ ቃል፣ ለአለቃው ቃል፣ ለመምህሩ ቃል፣ ለዳይሬክተሩ ቃል እንደዚህ በጣም ተጨንቀው ነው የሚያዳምጡት። ይህ እኮ የፈጣሪህ ቃል ነው። ያልነበርከውን ያመጣህ ዱንያህም አኼራህም የሚበላሸው ይህን ካልተከተልክ ነው ተብሎ አደራ የተባልከው ነው። ስለዚህ ይሰብበት። ነፃ መውጣት ትፈልጋለህ፣ ይሄ ነው። ህይወትህ እንዲያምር ትፈልጋለህ፣ ይሄ ነው። ቤተሰብህ እንዲስተካከል ትፈልጋለህ፣ ይሄ ነው ተብሎ የተጻፈ መጽሐፍ ነው እና ባካችሁ በደንብ አዳምጡት፣ አንብቡት፣ አስተውሉት፣ ቆም ብላችሁ ተረዱት ብለን ለማሳሰብ የተደረገ መልእክት ነው።
ጀዛኩሙላሁ ኸይር። ምናልባት እዚሁ መልእክት ውስጥ አንዳንድ ሰዎች ካነሳችሁት ሀሳብ አንጻር ለማንበብ ይፈልግና መሀል ላይ ገብቶ የሚያነብ ሰው አለ። እነዚህ ቅድሚያ የሚመጡ መልእክቶች መመሪያም ይሆኑታል። በምን መልክ ነው የሚያነበው? እዚህ ጋር የምታነበው ጽሁፍ የተጻፈው መጽሐፍ በምን መልኩ በምን መመሪያ መነበብ አለበት የሚለውንም ያሳያል። ሁለተኛ እንዲቆይም ያደርገዋል። ዛሬ ካነበበው ደግሞ ናፍቆቱን እንዲደጋግመው የሚያደርግበት ነው።
እንዲደጋግሙ ያደርጋል። በነገራችን ላይ እንደ የመደጋገም ነገር ስታነሳ ቁርአን የትኛውም ቦታ ላይ ብታነበው ቆም ብለህ ካዳመጥከው ይመክርሃል፣ ትማርበታለህ። ሌላ መጽሐፍ ግን አይጠቅምም።
የመጀመሪያውን ሳይነበብ
ሌላው መጽሐፍ አሁን ስለ ሶላት የተጻፈ መጽሐፍ ብታነብ ሶላት ማለት እንዲህ ነው፣ የሶላት ቅድመ ሁኔታዎች እንዲህ ናቸው ምናምን ሳታነብ ሰጅደተ ሰሁ ብታነብ ስትረሳ ሶላት ውስጥ ስትረሳ ምንድነው ሶላትና የምን ሱጁድ ነው?
አዎ
ሰጅደተ ቲላዋ ብታነብ እዚያ ውስጥ ብትቀር ቁርአን ሲቀር
ቀጥታም ሰውየውን ያናግረዋል እንደ ግለሰብ።
ቁርአን አዎ የቁርአን ዝም ብለህ እንዲሁ ዝም ብለህ ክፍት አድርገህ የሆነ አንቀጽ ብታነብ ምን እያለ ወይ እንድትመለስ ወደ ኋላ ያደርግሃል። የሆነ ነገር የሚስብህ ነገር አለ ወይ ወደፊት ሂድ ነው የሚልህ፣ ቀጥል። አንድ የዚህ የሙጀመዕ መሊክ ፈህድ ድርጅት ውስጥ ረሒመሁላህ አንድ ዶክተር ነበሩ፣ ህንድ የመጡ ናቸው። ግን ያው ባለሙያ ስለነበሩ እዚያ ባለሙያ አድርገዋቸው ይሰሩ ነበር። ዶክተር ፋህ አብዱራሂም ይባሉ ነበር ረሒመሁላህ። እሳቸው በጣም ነው የሚያበረታቱኝ የነበረው። ሲያጓትቱት እንዲያው ሲከፋኝ ኧረ ምን አስጨነቀህ አላህ ካለ አንዱን ይሰኽራ የለም ይሉ ነበር። እና እሳቸው ምን አሉ? ቁርአኔን እንደዚህ እንዲያው ተፍሲሬን ቆራረጣችሁብኝ አልኳቸው። አንድ ቀን እየቀለድኩኝ ምን ያስፈልጋል አሉ። እንዲያው አንተ መስሎህ ነው እንጂ ቁርአን ማብራሪያ ቢያስፈልገው ራሱ ያብራራዋል ነበር፣ እንደ አላህ በቂው ነው እኮ ብሎ ነው አሉኝ። كتاب فصلت آياته እኮ ነው ያለው።
አያቱ አዙ
بلسان عربي مبين እኮ ነው ያለው። دعوا القرآن يا ሼኽ ሙሐመድ አሉኝ። دعوا القرآن يحدث بنفسه።
እንዲሁ
ቁርአን ራሱ ምን ጎሎት ነው የእናንተ እንትን ውሻል የሚያስፈልገው ይሄ ድጎማ የሚያስፈልገው ማለታቸው እኮ ነው። እና ቁርአን ያካሃዱ ዘይቤ የገባው ሰው አምኖበት ይሄ የአላህ ቃል ነው ልረዳ ይገባኛል ብሎ የተጨነቀ ሰው ወለቀድ የሰርና አልቁርአን ሊዚክሪ ፈሀል ሚን ሙደኪር እኮ ነው።
ዚክሪ
በጣም አስተማሪ ነው።
ገር ነው።
የሆነ ሆኖ ግን እኔ እንደው ቁርአንን ሙሉን ሳያነብ ቁርአን ውስጥ የለም ብሎ የሚናገር ሰው ይገርመኛል።
አልተጠቀሰም፣ አልተገለጸም።
የለም ቁርአን ውስጥ መች ተጠቀሰ? አላየህም? አንዳንድ ሰው መጥቶ ስለ ሃይማኖት ውይይት አደርጋለሁ ብሎ እናንተ እንትናችሁ ምን ያህል ቁርአኑን አይቶታል?
ግንዛቤውስ አንብቦት ምን ያህል ተረድቶታል?
ምን ያህል ተረድቶታል? ሐሳቡ አማርኛው አይደለም አረበኛ የሚያውቁ ሰዎች አረበኛ ስላልተረዱ ተብሎ ያ ሁሉ የአረበኛ ሸርህ ተጽፏል። አማርኛ ደግሞ አንድ እንኳን ማብራሪያ የተጻፈ የለም። የኢትዮጵያ ዑለማዎች በአማርኛ ተፍሲር ያስተማሩት፣ በኦሮምኛ ተፍሲር ያስተማሩ፣ በትግረኛ ተፍሲር ያስተማሩ፣ በአፋረኛ፣ በሶማለኛ ማዕት ናቸው። በስልጠኛ፣ በጉራገኛ ግን የጻፈ ሰው የለም።
በጽሁፍ ደረጃ
እኔ አዲስ አበባ የቀራሁባቸው ተፍሲር ያቀሩ ሼህ ኢድሪስ ሞላ ረሕመቱላሂ ዐለይህ እኔ የቀራሁባቸው 49ኛ አኽታሚ ነኝ እኔ። ከዚያ በፊት 48 ጊዜ ቁርአኑን አስከትመዋል ነው ያ እንደዚህ ያሉኝ ይመስለኛል።
ተፍሲር ትምህርት
ተፍሲር እያስተማሩ እሳቸው ራሱ 7 ጊዜ ነው የቀራሁት ሼኽ ላይ ብለውኛል። አልጻፉም።
ብዙ ጊዜ ጽሁፍ እኛ መሻይኾች ላይ ይሄ በአረብኛው ብዙ ሀብቶች አሉ የተጻፉ በብዙ ዑለሞች ላይ አልሐምዱሊላህ ተኻድሟል።
አዎ
እና በሀገርኛ ቋንቋ ግን እንዳሉት
ኧረ የሚገርም ነው። እኔ እንደው
እንደው እስር ቤትም ይሄን ያነሳሁት ቀደም ሲል ምናልባት አልጠቀሱትም እንጂ ስለ እስር ቤት ስናነሳ በተወሰነ መልኩ እስር ቤት በነበራችሁበት ወቅት ሌሎች አካላት ቀደም ሲል ያነሳችሁት ነበር። እስር ቤት ጋር በተያያዘ ወደ 87 አካባቢ ስታነሱ ሌሎች የእምነት ሰዎች የሚመጣላቸው መጽሐፎች አሉ፣ መጽሐፍ ታትሞላቸው ጽሁፎች እና
የተለያዩ አጭር ረጅም ምናምን ይመጣል።
ወደኛው ስንመጣ ግን ያገኛችሁት እንደው ይነበብ ሰው
አንድ ነገር አልተጻፈም። አንድ ድሮ የሐጅ መሐመድ ሳኒ ሐቢብ እስልምናና ተግባራቱ የሚል እስልምናና የታላቁ ነብዩ ታሪክ የሚል እሷ ናት፣ ትንሽ ነች፣ ትሻል ነበር።
እሱም ብዙ ኮፒ የለውም።
ምክንያቱም አማራጭ አልነበረንም። ሌላ ስለ ነብዩ ዓለይሂ ሰላቱ ወሰላም አንድ ሰውዬ ክርስቲያን ነው አሉ ጽፎ አግኝቻለሁ ታሪክ። የሚገርም ሰውዬ ምንድን ነው ስል እንዲያው በእንግሊዘኛ አግኝቶት ተርጉሞት ነው ተባልኩኝ። ሌላ ሙስሊሙ አይጽፍም። እኔ እንዲያው ሌላው ኪታብ ላይ እሺ ይቅር፣ ይሄ ቁርአን ግን ለሰው ለአድማጩ በአማርኛ ይሄ በአማርኛ በአረበኛ እየተጻፈ የሚጻፍ ነገር ነበር እኮ ድሮ በአረበኛ ፊደል እና እሱ ላይ እንኳን እንዲህ ቢያንስ እንኳን 2 ጁዝ 3 ጁዝ እንዴት አልተፈሰረም ይኖራል ብዬ ጠየቅኩኝ። መሻይኾች የለም ይሄው ነው የተሞከረው፣ ይሄንን ነው ያለው አሉኝ። እስካሁንም ድረስ ሙሉ በሙሉ ተፈስሮ ያየሁት እሱና በኋላ ነጃሺ በወንድማችን ሐሰን ታጁ ሙከራ የተጻፈ ጽሁፍ አይቻለሁኝ። ተቀናጅቶ መጨረሻ ድረስ ምን ያህል ታርሞ እንደታተመ ባላቅም ሙሉ በሙሉ የተሰራ ስራ ያየሁት ይህ እነዚህን ኪታቦች ብቻ ነው። ተፍሲር ግን በአረበኛ ካየን ከሺህ በላይ እኮ ነው ተፍሲር ያለው፣ ከሺህ በላይ።
ስሙን ብቻ መቁጠሩ ራሱ ያዳግታል።
1000 እኮ ረጅም ነው። እኛ እኮ 10 ነው እኮ የለን
እያንዳንዱ ደግሞ ብዙ ሙጀለዳቶች ብዙ ቅጾች።
ጌታ፣ 10 እኮ የለንም እኛ። 10 ዓሊም የለም ኢትዮጵያ ውስጥ ይህን ተፍሲር የሚሰራ። 10 ጊዜ አይደለም 10,000 ጊዜ መስራት የሚችሉ መሻይኮች አልፈዋል።
በአንድ መልኩ ብቻ ላይሆን ይችላል። አሁን ተፍሲሩ አሁን አረብኛው ላይ ስንመጣ የራሱ ይዘት አለው። አሁን ቁርጡቢ አሕካሞች ጋር በተያያዘ የራሱን መንገድ ተከትሎ ይሄዳል።
ያ ሰላም ያ ሰላም።
አንድ አያ ያመጣና 20 መሳኢል እያለ ሌሎቹም እንደዚሁ ማለት ነው። አማርኛውም ላይ የራሱ ነገር ይኖራል።
አሁን እነሱ እንደው ያን ያህል ባይረዝም እንደ 2 ሙጀለድ 3 ሙጀለድ መጻፍ ያለበት ነው። እኔ አሁንም ቢሆን አሁንም እንደዚሁ ማስበው እነዚህ ሙከራዎች ናቸው፣ ፈርቀዳጆች ናቸው። ግን እነዚህን ሰብሰብ አድርጎ ሰፋ ባለ መልኩ ይህንን የሚያነቡ ሰዎች ብዙ ጊዜ አረበኛ ይህን የሚፈልግ አረበኛ ያነባል ብለው መሻይኮቹ ሲያማህኙ ያለው አረበኛ የሚያነበው ስንት ነው? እኛ ቤተሰብ ውስጥ 10 ስንት ልጆች ነን። አረበኛ የምናነበው እኔና አንድ ታላቅ ወንድሜ ብቻ ነው የነበርነው። በቃ አረበኛ እኛ ስለተማርን ቤተሰቡ እንዳላወቀ ማለት ነው። እኛ ቤተሰብ ሌላው ሰው ወንድሞቻችን እህቶቻችን አማርኛ ያስፈልጋቸው?
ያው አብዛኛው ሰው ዙሪያ ባለው ሁክም ይሰጣል። ዙሪያው አረብኛ ያለ ሰው ካለ
አንድ ሰው ታዲያ እንዴት ይሆናል? አንድ ሰው ስለ ጉዳዩ ያውቃል ተብሎ እንደዚህ እንትን ማለት የለበትም። እና ይሄኛው እኔ እንደው ወደፊት የሚጻፉ ጽሁፎች ብዙ ነገሮችን ማካተት ይገባቸዋል ብዬ አስባለሁ። በተለያዩ ጥቃቅን ርዕሶች ላይ ብዙ ጽሁፎች ተጽፈዋል በአረበኛ
መውዱዒ የሆኑ ለብቻ
መውዱዕ የሆኑ። አዎ ለምሳሌ አርካን አልኢስላምን ለእያንዳንዳቸው የጻፉ ሰዎች አሉ። አርካን አልኢስላም አምስቱ አይደሉ? ስለ ሸሃደተይን አንድ መጽሐፍ የጻፈ አለ። ስለ ሶላት ሌላ የጻፈ ሌላ ጽፏል። ስለ ዘካ እንደዚህ፣ ስለ ጾም፣ ስለ ሐጅ ለብቻቸው። አርካን አልኢማንን الإيمان بالله ምንድን ነው ማዕናው? الإيمان بالملائكة ለብቻ፣ الإيمان بالرسل፣ الإيمان بالكتب፣ الإيمان باليوم الآخر፣ الإيمان بالقضاء والقدر ብሎ እያንዳንዳቸው የጻፈ። ከዚህ በኋላ ስለ ሶላት እያንዳንዳቸው ባብ። እኛ ጋር ግን ይሄ ሁሉ አልተጻፈም። ይሄ ህዝባችን ይሄንን ሳያውቅ ነው እስላምን የሚወደው። ይሄን ቢያውቅ እስላምን እንዴት እንደሚወደው ተመልከት። እንግዲህ ይሄንን መልእክት ሰምቶ ቁርአን ስለ እስላም፣ ስለ አላህ፣ ስለ ነቢዩ፣ ስለ ቂያማ ያወራውን ነገር ሰምቶ ቢሆን ኑሮ ምን ያህል ሙተደይን ይሆን ነበር ከዚህ የበለጠ ብሎ ሲያስቡ እንቅልፍ አያስተኛም። እኔ አንድ ጊዜ በመስር ሄጄ ነበርና አዝሃር ሄደን 3 ወር ቆይቻለሁ። አዝሃር ዩኒቨርሲቲ የኢማሞች ማሰልጠኛ ኮርስ ላይ አንድ 5 ሁነን ሄደን ነበር እና እዚያ አንድ ሼኽ ምን ብሎ ጽፏል? النبي في القرآن الكريم ብሎ ስለ ረሱል ዓለይሂ ሰላቱ ወሰላም ቁርአን ውስጥ ምን ተብሏል የሚል ነው። ሳየው ያው የምናውቀው ቁርአን አይደል የቀራነው ቁርአን፣ ግን ስለ ባህሪያቸው እንዲህ ብሏል፣ ስለ አስተምሮታቸው እንዲህ ብሏል፣ ስለ ምናቸው እንዲህ ብሏል ሲል ሰብስቧቸው ብዬ ቁጭ ብዬ እዚያው ወደ 17 ርዕስ ጻፍኩኝ።
አያዎቹን ሰብስቧቸዋል። እንዲሁ
17 ርዕስ ምን ብዬ النكاح والطلاق في القرآن ብዬ።
ከዛው መጽሐፍ የወጡ ናቸው።
አይ እሱ ስለ ነብዩ ብቻ ነው የጻፈው።
እንደ ሀሳብ
እንደዚህ ካለ ቁርአን ውስጥ የተነሱትን ርዕሶች ማውሳት እኮ ነው የሚሆነው። ከዚያ النبي في القرآن አለ አይደል? الكتاب في القرآن ራሱ القرآن في القرآن ምን ተብሎለታል ስለ ቁርአን? ይሄ ቁርአን ትልቅነት ለመንገር ቁርአን በየቦታው ስለ ራሱ ምን ብሏል? እሱን ማውራት ይቻላል።
አጂብ ነው።
العقيدة الإسلامية في القرآن፣ ተውሂድ በቁርአን ውስጥ ምን ተብሏል ስለሱ? እና እንደዚህ ብዬ 17 ርዕስ አያስኩኝ። ግን ያው ቁጭ ብሎ መስራት ይሄ እቅድ ነው። መስራት ግን ከባድ ነው። እኔ አንድ 8 ርዕሶች ላይ ጻፍኩኝና አልቻልኩም፣ ተውኩት።
አረብኛ ነው ያዘጋጀት?
በአማርኛ ጻፍኩኝ።
አማርኛ።
አዎ ለምሳሌ እንትና الإيمان في القرآن ጽፌያለሁ፣ ሶላት في القرآن ጽፌያለሁ፣ ስለ ጾም፣ ስለ ዘካ፣ ስለ ሐጅ እነዚህ أركان الإسلام ኦችን ጽፌያለሁ። ከዚያ በኋላ ታማኝነት ጽፌያለሁ፣ ኃላፊነት ጽፌያለሁ። ቁርአን ውስጥ ያሉትን ነገሮች በተለይ አሁን ቀላል እኮ ነው። አሁን ምንድነው ቀላሉ? አንደኛ መሰብሰቡ ቁርአን መፈተሽ ብዙ አያስፈልግህም። ተሰብስቧል፣ ተሰርቷል።
አሁን ብዙ እንትኖች አሉ፣ ተጥቢቃቶችም አሉ።
አዎ ተጥቢቃቶቹ እነሱ ላይ ታወስዳለህ። ከዚያ በኋላ ደግሞ እኔ ትርጉሙን ሰርቻለሁ። ትርጉሙንም ከዚሁ መውሰድ ነው የሚሆነው። ከዚያ በኋላ መግቢያና መውጫውን ወይ አስተምሮቱን ትንሽ ማቀናጀት ነው የሚሆነው። እና ግን ሌላው ሰው ይሄንን ከኔ የተሻለ እኮ የጽሁፍ ሙያ ያላቸው ሰዎች አሉ። ይሄ ቁርአን የኛ መፍትሄ ነው ካለ አሰላም ፊል ቁርአን ለምን አይጽፍም? አንድ ሰው ተነስቶ እኔ ካነሳኋቸው ርዕሶች ጋብቻና ፍች በቁርአን ውስጥ ምንድን ነው የተሰጣቸው ቦታ ብዬ ብጽፍ እንዲህ ለካን የፍችና የጋብቻም እዚህ ቁርአን ውስጥ አለ ብሎ እንዲያስብ ያደርጋል ብዬ ነው ያሰብኩት።
አንዳንድ ሰውም ይህን ያህል የሚሰፋና የሚብራራ አይመስለውም። እኔ በዚህ አጋጣሚ አንድ ከፋቲሓ ጋር እንዲሁ መነሻ ሂዳየት ሚን ሂዳየት ሱረት አልፋቲሓ የሚል የአብዱረዛቅ አልበድር ሪሳላ ነበረች እና ያችን ተንተርሼ የተወሰነች ጽፌ 100 ምናምን አለፈ እንደው እንደ አጋጣሚ ማለት ነውና ሼክ መሐመድ ሐሚድ ዲንም ላይ በተወሰነ አነበብኩላቸው። ይቺ መጽሐፍ እንደው ለራሴ ያተምኳትና revise ለማድረግ የሆነ ሰው ዘንድ ገባች። አንድ ሰው ያዛትና በጣም ነው የተገረመው። ፋቲሓ እንዴት 100 ገጽ ይሆናል? አሁን ሰው የሚያስበው አያዎቹን ብቻ ነው፣ ትርጉሙን ያስባል። ውስጡ ላይ ተውሂድ አለ፣ ተውሂድ ቢአንዋዒህ አለ፣ አሕካሞች አሉ፣ ብዙ አይነት አዝካሮች፣ የዒባዳ አይነቶች ውስጡ ይዳሰሳሉ እና ብዙ ሀብት አለ ብዬ ነው የማስበው ቁርአን ውስጥ፣ ቁርአኑ ሳንወጣ።
አንድ ሼህ የፋቲሃ ነገር ስታነሳ አንድ ሼህ ምን አሉኝ፣ ይሄ እዚህ ሀገር ላይ ያው ሰዎች መቅራት ሲያቅታቸው ለሰው ስም ማውጣት ቀሏቸዋል። ኪታቡም ቢያላቸውና እዚያ በኋላ ተሰባስቦ የሆነ ሰይመው ማስጠላት ነው። እገሌ ውሃቢ ነው፣ እገሌ እኽዋን ነው፣ እገሌ ምናምን ነው የሚል ፈረጃ መጣና በጣም መከራ አሳየን። አሁን እንኳን ረከሰ ይመስለኛል እንደ ዘንድሮ ብር ምንዛሬው ትንሽ ረክሷል፣ አላዋጣም እንደ ሰሞኑ እንትን እና በዛን ጊዜ በጣም አዛረጉን።
አዎ አዎ
ምንድን ነው ነገር እናንተ አዑዙ ቢላህ ተውሂድን ለሶስት የምትከፍሉ ምናምን አሉኝ።
አዎ
እንዴ ለሶስት?
ስላሴ ነው የሚያደርጉት።
አዎ እንደዚያ ብሎ የሆነ ትልቅ ሰው የምንለው ሰው ሼኽ ነኝ የሚል ሰው እዚያ አንዋር መስጂድ የሚኖር የነበረ ሰውዬ ስላሴዎች እናንተ ስለ ስላሴ ነው የምታስተምሩ ብሎ ሲናገር ይቀልል ሊሆን ይችላል ብዬ ነው ሰምቼዋለሁ። ይሄኛው ሰውዬ ግን እኔን እወድሃለሁ አከብርሃለሁ የሚሉ ናቸው። እንደው እንዳልበላ እንዳልዘራ አድርጎኝ ምንድነው ስላቸው፣ እንዲያው አይባችሁ ተውሂድ አንድ ነው ተውሂድ፣ እናንተ ግን ሶስት ነው ትላላችሁ አሉ። ሶስትና አንድ ማለት እውነት አልገባሁም። ስለ ምን ያው ነው እናንተ ስላሴ ሶስቱ እንደሚሉት ናቸው ሲሉኝ፣ እስቲ ቆይ ቁጭ በሉ ብዬ አንዋር መስጂድ ፊት ለፊት አንድ ሻይ ቤት ነበር፣ እሱ ጋር አስገባቸውና ቁጭ አድርጌ ሼኽ በአላህ አስረዱኝ፣ እንዲያው ተሸውጃለሁ ማለት ነው፣ እኔ አውቄ ነው ተሸውጃለሁ ማለት ነው አልኳቸው። እና አንተን የመሰለ ሰው ሰይድ አህመድ ሙስጠፋን የሚመስል ሰው ምናምን አሉ። ደግሞ እነዚህ ያሉ የሌሉ ሰዎችን ደረደሩብኝ። እሺ አልኳቸው። ተውሂድ ለሶስት ይከፈል ትሉ የለ አሉኝ። እኔ ከአንዋር መስጂድ ተሻግሬ መኪናውን እየተሻገርኩ የሆነ ነገር ትዝ አለኝ። እሳቸው እኛን ሶስት ይላሉ እንጂ እነሱ 50 ከፍለውት እያልኩኝ ትዝ አለኝ። አይ እነሺ የመክፈል ነገር ለማስረዳት እኮ ነው፣ ምን ችግር አለው አልኳቸው። እንዴት ለማስረዳት አሉ። እና ተውሂድን ሶስት አድርገህ ታስረዳለህ? አዎ አላህ እስቲ እኔ ላስረዳሁ አልኳቸው። አላህ ጌትነቱን በተመለከተ ማውራት ሩቡብያ ብለን አወራን። አሁን የምናወራው ስለ ሩቡብያ ነው፣ ስለ አስማው ሲፋት እንዳይመስልህ እያልኩ ተማሪውን እነግራለሁ። ኻሊቅነቱን፣ ራዚቁነቱን። ከዚያ በኋላ ደግሞ አስማው ሲፋትን እነግራለሁ። ከዚያ ደግሞ ይሄን የመሰለ ጌታ ብቸኛ ኻሊቅ ብቸኛ ራዚቅ የሆነን ጌታ አምልኮት እንዴት ከሱ ጋር ይመለካል ብለን ኡሉህያ ላይ እንመጣለን አልኳቸው። መቼም ይሄ ቢድዓ ነው፣ እንደ ቢድዓ አትወዱም አይደለም? ቢድዓ ነው አሉኝ። አይ ቢድዓ እንኳን አይደለም አልኳቸው። እንዴት? ይሄ በቁርአን በሐዲስ የተነገረ በቁርአን አላህ ተውሂድ ሶስት ጊዜ ከፍሎታል ልትለኝ ነው?
ሶስት ጊዜ።
እንዲሁ አንተ ብቻ ነህ ተፍሲር የቀራኸው አሉኝ። ኧረ እኔ አይደለሁም ሁላችንም ቀርተናል። ግን እኔ አሁን በኢንሳፍ ዝም ብሎ አዳምጡኝና ከዚያ ኡሉህያና ሩቡብያን አስማኡ ሲፋትን በቃ እንትና ፋቲሃ ላይ ካላገኘን እመልሳለሁ ዛሬ አልኳቸው። እሺ አሉኝ። ከዚያ አልሐምዱሊላህ ረቢል ዓለሚን እዚህ ላይ አሁን አልኳቸው ኡሉህያና ሩቡብያ አለ አልኳቸው። የት አለ? ረቢ ስላለ ነው አሉኝ። እሺ እና ታዲያ ረቢ ከማለት በላይ ምን ይበለው ድሮ አልኳቸው። እሺ ኡሉህያ የት አለ አሉኝ። ሊላህ ማለት ምን ማለት ነው አልኳቸው።
ምን ማለት ነው አሉኝ።
መቼም ረብ የሚለው ጋር አይሄዱም።
አዎ ሊላህ እያልኩ እሺ አሉኝ።
አዎ
ወላሂ እስካሁን እሺ አሉኝ።
አሁን መጥተዋል። አሁን ወደ
ከዚያስ አስማው ሲፈት ቀጥሎ አራሕማን ራሒም እያለ ቁል ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى አይደል እንዴ?
ፈለሁል አስማኡል ሁስና።
አራሕማን ራሒም የኔ ስሜ ነው አላለም እንዴ አላህ? እና እንዲህ እያላችሁ ነው የምትፈላሰፉት አሉ። እናንተ ጃኢዝና ሙስተሒል እያላችሁ አሽዓሪያ ስንት ስታደርቁ ኖራችሁ፣ ይሄማ ቁርአን ያለ ነው። ደግሞ አልኳቸው ፋቲሃ መጀመሪያው አይደል አልኩ፣ ሱረቱ ናስ እንሂድ አልኳቸው። እሺ አሉ። ቁል አዑዙ ቢረቢ ናስ ሩቡብያ ነው አልኳቸው። መሊክ ናስ አስማእ ነው አልኳቸው። ኢላሂ ናስ ኡሉሂያ ነው አልኳቸው። እንዲህ ነው እንዲህ አሉ። አንተ የምትለው እንደዚህ ብሎ ይፈስራል አሉ። አዎ እዚያ ጀዛኢር የሰጠኋቸውና ኪታቡን እንዲያነቡት አደረኳቸው። ረሕመቱላሂ ዐለይሂ ሙተዋል። መሐመድ ዘይን አንተ ለዚ አንቀዝተኒ ይሉኝ ነበር። ሩሄን ወደ ኪታብ እንደው ወደ ቁርአን እንድመለስ ያረከኝ ሁልጊዜ አሉ። ኢላህ አላህ ካለ ኡሉሂያ እዚህ ሰፈር አለ እላለሁ አሉ።
አስተማሪ ሆነ ያንኑ ማለት
መፈለግ ጀመርኩ አሉ።
እስትቅራእ ነው፣ አስተምህሮቱን ማየት ነው።
አዲያ አስማ ይሄ አላህ ቁርአን ደግሞ መክሉቅ ነው። እናንተ ቁርአን መክሉቅ አይደለም የምትሉ ሰዎች ምናምን አሉ። እንዲህ ቁርአን የአላህ ሲፈት አይደል እንዴ ከላም አይደል አልኳቸው። አዎ ታዲያ እንዴት ነው አልኳቸው። ማለት ነው እንዲህ አሉ። የአላህ ሲፈት ከሆነ እንደ አላህ ቂደመሁ لابد أن يكون ቀዲመን ማለት ነው፣ አወል መሆን አለበት ማለት ነው አሉ። እና ሰው እዚህ ቁርአን ውስጥ ያለውን መልእክት ለመረዳት አስቦ ከመጣ
ትክክል።
የሚጽፍለት ሰው መቼም ያስፈልገናል። እኔ ያየሁት ብዙ ሰው ብዙ ኪታቦች አሁን መሐመድ ብን አብዱል ወሃብ እዚያ ተፍሲር እንትና ኪታቡ ተውሂድ ላይ ወይ ቁርአን ነው ወይ ሐዲስ ነው የሚያመጣው አይደል? ባቡን ነው እሱ የሚጠቀመው። እንደው ባብ አረገ ልክ እንደ ቡኻሪ ባብ እንደሚያደርጉት ባብ ይልና ከዚያ በኋላ ቃለ አላሁ ተዓላ ተርጀማውን ነው።
እንደ ተርጀማ
ያቺ ናት እኮ የሱ እዚህ ጭማሪው እንጂ የተጠቀሱት ሐዲሶች ሐዲስ ናቸው፣ የተጠቀሱት አያዎች ቁርአን ናቸው። ምን አለው ግን ከዚህ የቁርአን አያ ይሄን ባብ ይሄን ርዕስ እንጠቀማለን ወይ ብሎ መማር የአንባቢው ኃላፊነት ነው።
ትክክል።
ስለዚህ ከዚህ ኪታብ ማአት ርዕሶች ማውጣት ይቻላል። التيمم في القرآن الكريم፣ الغسل الاغتسال في القرآن الكريم፣ الحيض في القرآن الكريم ብሎ መጻፍ ይቻላል።
እንደውም ተፍሲሩ መውዱዒ ብለው አውጥተዋል መሰለኝ። ይሄ መርከዝ ተፍሲር አሳትመዋል።
التفسير الموضوع አሳትመዋል። ብዙ ሰዎች ሰርተዋል።
ስለዚህ ስራው ቀሏል። አማርኛ ላይ በሀገርኛ ቋንቋ ቢመጣ
በሀገረኛ ቋንቋ ይሄ ቢሰራ ሙስሊሙ በዚህ የገሌ አባባል የገሌ መዝሀብ እያለ ከሚጨቃጨቅ ቁርአን ያለው መሆን
አዎ ሌሎች ብዙ ጊዜ ይታያል። ሰው መሰረታዊ ቁርአንን ትቶ አንዳንድ እስራኤልያ ተረታ ተረቶችን ከመልቀም ቀጥታ ቁርአኑ ምን ይላል የሚለውን ተረድቶ ተውሂዱንም መማር ይችላል። ፋቲሓ እየቀራ
ያ ሸኽ እኮ دعوا القرآن يشرح نفسه بنفسه ያሉት እኮ ለዚህ ነው።
እና
እንዲያው ቁርአን ውስጥ ያልተጠቀሰ ተወው አሉኝ። ቁርአን ውስጥ ያልተጠቀሰ ብዙ አያስቸግርም። ሰበብ ኑዙሉ ሰሒህ ከሆነ ሞክር እንጂ እንዲያው ሌላ ላይ አትጨነቅ። ዱሩሶች ግን ጥመውኛል አሉ እያስተረጎሙት። በተለይ አሁን መጨረሻ አካባቢ እነዚህ ጎግል እየተረጎመ አይደል?
ፋኢዳ በቁጥር የሚቀመጡት
እነሱን አይተው የወሰድካቸው አስተምህሮቶች እንዲያው ጥመውኛል፣ ሰውን ያነሳሳል አሉ። በዚያ እኮ አለቀ ማለት አይደለም። አሁን ፋቲሃ እኔ ወደ 18 19 አስተምሮ ጽፌ ነበር። በኋላ አሳጥረው ግን 7 ነው 8 እንዲሆን አድርገዋል። ግን እነሱን ካየ ይህስ ያስተምር የለ ይህንንስ ያስተምር የለ ይህንንስ ያስተምር የለ ሊል ይችላል ማለት ነው።
ጀዛኩሙላሁ ኸይረን። እንደው ወደ እንትሩ ወደ መጀመሪያው ሂደትን መልሳችሁና የህትመቱ አሁን በሶስት ብንከፍለው ጥሩ ነው። ሂደቱ እንደ ሀሳብ የነበረው ጊዜ አለ ከመሻይኾች ጋር ከዑለማዎች ጋር የነበረው፣ ከዛ ወደ ጽሁፍ ሂደት ደግሞ ከሶስቱ ምዕራፎች ከሶስቱ አጅዛዎች በኋላ የመጡት ነገሮች አሉ። መጨረሻ ላይ አሁን ወደ መታተቡ አቅራቢያ ሲሄድ የነበረ ደግሞ ሂደት አለ። ታትሞ ተቀምጦ ብዙ ጸሐፊዎች ወይም መሻይኾችን መጨረሻ ላይ የሚያታግላቸው ይሄ ነው። ብዙ መጽሐፎች ይጻፋሉ በተለያዩ ቋንቋዎች፣ በአረብኛም ጡላበል ዒልሞች ጋር ቢደርስ ብዙ ነገር መቀየር የሚችል ማህበረሰብ መቀየር የሚችሉ ሀሳቦች ማለት ነው። ህትመት ጋር ሲገባ ትልቅ ተግዳሮት ይሆናል። በእኛ አቅም አሁን ባለው ሁኔታ ሀገራችን ላይ ደግሞ ቢታተም ራሱ ይሄን ያህል ጥራት ያለው ህትመት አለው የሀገራችን ላይ የሚለው ደግሞ ሌላ ጥያቄ ነው። እና ይሄ ደግሞ ኋላ ላይ አነሳዋለሁ ስላላችሁ ወደዛ እንሂድ ብዬ ነው። ሙጀማዑል መሊክ ፈህድ ብዙ በተለይ ከቁርአን ጋር የተያያዙ ነገሮችን ያትማሉ። እና ይሄ ሂደት እንዴት ነበር? ምን ያህል ጊዜ ተቀመጠ ራሱ ቁርአኑ ተፈስሮ ማለት ነው?
የዚህ የህትመቱ ጉዳይ እልህ አስጨራሽ ነበር። እኔ ግን መጀመሪያውኑ ያሰብኩት ሼኻችን ሼኽ ሰዒድ አሕመድ ሙስጠፋ መዲና ነበሩ። በድምፅ እየቀረጹ ነበር። ሙጀመዕ ላይ እያስቀረጻቸው ነበር። ሙሉውን ቀርጸዋል። እሳቸው ሳይታተም ቀረ፣ ሳይወጣ ቀረ ይመስለኛል። ያው የተለያዩ ምክንያት አላቸው። እሳቸው በህይወት ስላሉ እሳቸው ይናገራሉ ብዬ ተስፋ አደርጋለሁ። እኛም ምክንያቱን ብዙ እኔም አውቀዋለሁ።
ድምጻቸው አሁን ተስጂል አለ ማለት ነው።
ድምጻቸው ሙሉ 30ው ያውም በጣም ተጨንቀውበት የሰሩት ተቀምጦ አዎ፣ በሙጀመዑ የስቱዲዮ ላይ የተሰራ እሳቸው እዚያ እያሉ ይህን ተፍሲር ጨርሼ አስገባሁኝ እኔ እና እሳቸው እዚያ ነበሩ።
ጀውዳ የጥራቱን ከፍተኛ library
አስታውሳለሁ። እረሙ ብዬ 2 ቀን ስሰጣቸው ሱረቱል በቀራ 286 አያ ነው አይደል? 286 ስህተት አገኙልኝ።
በአያው ቁጥር
እንዲያው ሁልጊዜ ይገርመኛል። እና ያው እሳቸው ፊደሉም ምኑም ምኑም ብለው አስታውሳለሁኝ። እና እዚያ አትሙልኝ ብዬ ገባሁ። እኔ ሙጀመዕን በደንብ አውቀዋለሁኝ። የሰራው በቁርአን ላይ የተሰራው ስራ ተአምር ነው በቃ። እና ኩሉ ሙስሊም አንድ ቁርአን መሰጠት አለበት ብሎ ነው ቃል የገቡት ይባላል። ንጉሱ ሲጀምሩት ህትመቱ የተለየ ነው። በቃ ቅሩኝ ቅሩኝ የሚል ህትመት ነው የታተመው። የሌላውን ህትመት እናንተም ደርሳችሁበታል። እኛ ደግሞ ከዚያ በፊት የእጅ ጽሁፍ ላይ ነው ቁርአን የቀራ ነውና ይሄ ኪታብ እዚያ ሙጀመዕ ጋር ከተያያዘ የማዳረስ እድሉ ሰፊ ነው።
የራሳቸው ፕሮጀክት ነው የሚያደርጉት።
የራሳቸው ፕሮጀክት ነው። ገንዘብ እንደ ልብ ነው ያላቸው። ካመኑበት ደግሞ ማድረስ ይችላሉ። እኔ የለም
ቁጥር ራሱ ችግር ያለባቸው አይመስልም። አሁን ሙስሐፍ ራሱ በጣም ነው የሚገርም። ዑምራ በተለያየ ጊዜ ለሚሄድ ሰው በየቀኑ ነው ማደል ነው።
ሁሉ ማደል ነው። እኔ ግን አትማለሁ ብል 5000 ነው የማትመው ለምኜ፣ ያውም እንግዲህ ዘመድ አዝማድ እንዴ ይህንን ሰርቶማ እንዴት አናሳትምለትም ካሉ 5000 ነው። 5000 ለኢትዮጵያ ሙስሊም እኔ አላስብም። ስለዚህ ይህን ኃላፊነት የሚወስድ አካል መፈለግ ነበረብኝ። እርግጥ ሞራል ያገኘሁት ያ ሶስቱ ጁዝ ታትሞ ያለ ገደብ ወደ 70,000 ነው ያተሙትና ለሄደ ሁሉ ባካችሁ ውሰዱ እየተባለ ሐረሙ ላይ የደረሰ ሰው ይከፋፈል ነበር።
መነሻው ነው እሱ።
አሁን እያለቀ ይመስለኛል። ስለዚህ ይችን እነዚህ ካሳተሙ ሙሉማ ከሰራሁ ብዬ ነው ሄድኩኝ። ሼኽ አትስጥ አሉኝ። የእሳቸውን ስራ መጓተት ስላዩ እንዲህ ያጓትቱታል ሲሉኝ፣ ኧረ እንዲሁ እኔ ሌላ ጋር አልዳረቅም፣ የአቅሜ ይሄን ሰርቻለሁ፣ ከዚያ ያሳትሙልኝ ብዬ ሳስገባ እነሱም ደስ አላቸው። ያስገባሁት ጊዜ አስታውሳለሁኝ። አማርኛ እኮ ከዚህ በፊት እናትማለን ብለን ሞክረን እንዲህ እንዲህ ችግር አለው ስለተባለ ነው ያንን የተውነው። አለ ካሉት ችግር አንዱ ይህ ቃል በቃልነቱ ደረቅ ነው
የበፊቱን ልምድ አይተው ነው።
የበፊቱን የተሰራውን እና እንግዲህ አንተ ደግሞ ይሄ አታደርግም ብለን እናስባለን ብለው ተቀበሉኝ። አላሁ አክበር አሰልቺ ነው አልኩ። እኔ ብዙ ጉዳዮች ብዙ መስሪያ ቤቶች ላይ ተንከራትቻለሁ፣ ለፍቻለሁ። እንደዚያ መስሪያ ቤት አድርቅ መስሪያ ቤት አላየሁም።
አሰራራቸው ነው ወይስ ብዙ ጽሁፎች ስለሚገባላቸው?
እንደው እንግዲህ መቼስ እነሱ እንደዚያ ነው የሚሉት። እነሱ እኛ እኮ ለኢትዮጵያ ብቻ አይደለንም ለምን አይደለንም ነው የሚሉት። እኔ ያን ያህል ምቾት ያለው ድርጅት የፈለገው ትርጉም ቢመጣ እስካሁን ድረስ ከ100 ምናምን በላይ ትርጉም አላለፈም። ያለ መስራት ምን ያህል እንደሚያጓትተው አላውቅም። ለማንኛውም ሙራጅ የሚያደርግ ኮሚቴ እናዋቅር ብለው መጀመሪያ ከኔ ውጭ ለማዋቅር ሞከሩ። መሆንም ያለበት ልክ ነው። እኔን የማያውቁ ሰዎች እንደ ልቡ እንዲተቹት ፈልገው ሞከሩ።
በራሳቸው ሳንሱር ተደርጎ
እንዲደረግ ተብሎ ሲያጡ አንድ ዓመት ከምናምን በኋላ ኧረ እንደው ሰው አጣን የሚሆን ሰው እስቲ ጠቁመን አንተ አሉኝ። ጠቆምኳቸው። ከጠቆምኳቸው ሰዎች ጋርም አልተግባቡም። ተላከላቸው። አንዳንዶቹ አይተው ይሄ ከባድ ነው እንግዲህ ጊዜ ያለ የለንም ምናምን ብለው መለሱላቸው። ከዚያ በኋላ ይሄ የሙራጃዓ አንጡ የሚለው ነገር ከተገኘም በኋላ ሙራጃዓ የሚያደርጉ ሰዎች ይሄንን መልሱ፣ ይሄንን ሰርዙ፣ ይሄንን ደልዙ ሲባሉ ሰዎች የግድ ወደ እኔ መምጣት ተገደዱ። ምክንያቱም እንዴት አድርገን ነው ልናሳጥረው የምንችለው? ይሄንን ምን ትለዋለህ? እንዲህ ሲሉ 10 ምናምን ዓመት ቆየ።
ብዙ ነው።
ግን የሚገርምህ እዚያ ውስጥ ያሉት ሰዎች ተስፋ አትቁረጥ ይሉኝ ነበር። በጣም ጎበዞች ናቸው። ተስፋ አትቁረጥ፣ ከተሰራ በኋላ አንድ ጊዜ ሙጀመዑ የራሱ ፕሮጀክት ካደረገው ዓለም እስካለ ድረስ ከሚታተሙት መጽሐፍቶች ይሆናል እና ረጅም ጊዜ ይኖረዋል። እኔም ያንን ተስፋ አድርጌ አንዳንድ ጊዜ የመጨረሻ እንትንልና ልስራው ብዬ ለራሴ ላሳትመው ብዬ ሁሉ ሞክራለሁ። መጨረሻ ላይ ህትመት ገባ ተብሎ እንኳን ወደ 4 ዓመት ምናምን ቆየ።
ሂደት ውስጥ ገብቶ ማለት ነው።
ገብቶ ተራ ይዟል። በዚህ ጊዜ ይባላል ምናምን ከታተመ እንኳን አሁን 2 ዓመት ምናምን ሊሆነው ነው።
አልወጣም ግን እንደዚህ አሁን ቅርብ
ስንሄድ እኔ ከሄድኩኝ እኔ ያለሁበት ልዑክ ከሆነ እኔ የላኩት ሰው ከሆነ ይሰጧቸዋል። አንዳንድ
ፈርድ ለግለሰብ እንጂ
አንዳንድ ኮፒ አዎ፣ እንጂ ወደ ኢትዮጵያ እንዲመጣ ነው የሚፈለገው። እዚህ ሀገር ውስጥ እንዲበተን አልፈለጉም ይመስለኛል። እስከ መቼ እንደሚመጣ አናውቅም። አሁን አልሐምዱሊላህ እዚህ link ኡን ከለቀቁልን ችግር የለውም።
Link ኡ ወጥቷል።
Link ኡ ተለቋል። አሁን
ስለዚህ ሰዎች እዛው ገብተው በ soft copy ማግኘት ይችላሉ።
መፈለጉት ለምን print ሳያደርጉትም ከፈለጉ?
ስለዚህ ምክንያት አይኖርም። ብዙ ህትመቶች እንደው አገር ቤት አይደለሁም የሚያመጣልኝ ሰው የለም የሚል ነገር አይኖርም።
የለም የለም። አሁን ዛሬ አንዱ ሼህ ኮፒ አለ ወይ እንዲያው አንድ ትሰጠኛለህ ወይ አለኝ።
አዎ አዎ
ኧረ የለም። ሞባይል አለህ? አዎ፣ link ኡን እልክልሃለሁ።
አዎ
በሱ እያወጣ እንዲያውም እሱ ይሻላል አልኩት። ምክንያቱም ኪታብ ተሸክመህ ከምትሄድ ሞባይልህ ላይ ያለ ስትፈልግ የትኛው አያ ነው የከበደህ መግባት ነው አልኩት።
አዎ አዎ።
እና ሂደቱ በጣም እልህ አስጨራሽ ነው። የወጣው አወጣጥ ግን ጥሩ ህትመት ነው ያተሙት።
በጣም ውበት እንትኖቹ ራሱ ለይተውታል። ቁርአኑን እንዲሁም በአማርኛ ትርጉሙ ፈዋኢዶቹ የተለያየ color ነው ያላቸው።
አዎ፣ እነሱ
ይሄ ለመለየትም ቀለል ይላል። ኸይር ነው። እንደው ወደ በስተመጨረሻ መጀመሪያ ያላነሳነው ነገር አለ። በዚህ ሂደት ውስጥ ዋጋ ከከፈሉ ሰዎች መካከል ቤተሰቦች ወሳኝ ናቸው። ማለት እንደዚህ አይነት ትልቅ ስራ ሲሰራ የሆነ ጊዜ የሚሰጠው ትልቅ ፕሮጀክት ይኖራል። አልሐምዱሊላህ ለዚህ ነገርም በቅቷል። የሚቆይ ተግባር ነው፣ የሚቆይ ትልቅ ስራ ነው እና እንደው ያችን ነገር እንደው ብታነሱልን።
እንደ ድጋፍ የሰጡት ሰዎች መጀመሪያ እንግዲህ በዚህ ስራ ላይ በጣም ላመሰግነው የሚገባኝ አላህ ነው ሱብሓነሁ ወተዓላ። ለዚህ ያበቃኝ እኔ ለዚህ የምበቃ ሰው አልነበርኩም፣ ለውላ ፈድሉላህ ዐዘ ወጀል። ከዚያ በተጨማሪ በዚህ ስራ ላይ በጣም አስተዋጽኦ አደረጉ ብዬ የማስባቸው በጽሁፍ የረዱኝ በሀሳብ የረዱኝ ሰዎች አይደሉም። እሱን እኔም አምኜበታለሁ። የረዱኝም እነሱም ባይረዱኝ ይቆይ ይሆናል እንጂ ህይወቴ ካለ ያልቃል ብዬ አስብ ነበር። ይበልጥ ግን ለኔ ትልቅ ድጋፍ ሰጥተውኝ ልጆቼን ድምፃቸውን አስጠፍተው አስተኝተው ከአጠገቤ አርቀው ሲንከባከቡኝ የነበሩ ሚስቶቼ በጣም ከፍተኛ መስዋዕት የከፈሉት እነሱ ናቸው። እኔን የሚያገኙበት ጊዜ በጣም ጥቂት ነበር። ሌሊት ከነቃሁ ትዝ የሚለኝ መብራት አብርቼ የሆነ ትዝ ያለኝን አያ ማብራሪያውን ማየትና መስራት አለመስራቴን ነበር። ለብዙ ዘመናት ማለት ይቻላል። ይሄ እንግዲህ ከሐሳቡ ጀምሮ እስካሁን ድረስ ምናልባትም አንድ ቀንም በዚህ ስራ ላይ ከቤተሰብ ጋር ተጋጭቼ አላውቅም። የሰማው ሁሉ ሞራል ነው የሚሰጠኝ፣ ያየኝ ሁሉ ድጋፍ ነው የሚሰጠኝ። የሞተ ስንት ዘመዶቼ ሞተው ታዚያ ያልሄድኩበት ሊኖር ይችላል። ስራ አለኝ፣ ይሄን መስራት አለብኝ። ታመው ያላየኋቸው አሉ። ቤት ውስጥ ታመው ብዙ ተንከባክቤ ያላሳከምኳቸው ሁሉ አሉ። ምክንያቱም ይሄ ኡማ ይሄንን ጉዳይ ለኡማው ማበርከት ከስራዎቹ ሁሉ ትልቁ ነው ብዬ ስለማስብ እና አላህ ሱብሓነሁ ወተዓላ የአጅሩ ተካፋይ አላህ ያድርጋቸው። አላህ ሱብሓነሁ ወተዓላ ምንዳቸውን ያብዛላቸው። ልጆቼ በዚህ ቁርአን ላይ በዚህ ቁርአን ስራ ላይ ቁጭ ብለው አልጻፉም እንጂ እኔው ጋር ነው ያሳለፉት ማለት ይቻላል። እንዲያውም ቤቴ ጠባብ በነበረበት ጊዜ የማስቸግረው እኔ እንግዲህ ብዙ ሰው እንቅልፉ እንደተኛ መብራት ካበራህበት ይነሳል አይደል? እኔ ደግሞ መብራት አበራለሁ። ትዝ ካለኝ እኔ እንቅልፍ ካለቀ ለመስራት አበራለሁ። ያውቃሉ፣ የግድ ራሳቸውን አሳምነው መቻል እንዳለባቸው ያውቃሉ። አላህ ሱብሓነሁ ወተዓላ ደግሞ ይሄው በህይወታቸው እያሉ በህይወቴ እያለሁ ይሄ እዚህ ደረጃ ደርሶ ማየቱ ትልቅ እረፍት ነው ለነሱም ትልቅ እድል ነው ብዬ አስባለሁ።
አልሐምዱሊላህ።
አንድ በዚህ በስራ ላይ ያለሁኝ የሆነ ስብሰባ ላይም ስቀመጥ እኔ ሰብሳቢ ካልሆንኩኝ እየጻፍኩ ነው ስብሰባ የምሳተፈው። ቀላል ነገር ሀሳብ መያዝ እችላለሁ፣ ምንም ችግር የለውም። ቢያንስ ቢያንስ ስለዚህ ጉዳይ መጻፍ አለብኝ። ኪታብ እንደዚያ ያለው በደንብ ወደ መዘርዘር ምናምን ሰበበ ኑዙል ካወራ እዚህ ከዚህ ኪታብ እንደዚህ ሰበበ ኑዙል ይወሰድ ብዬ ማስታወሻ ይዛለሁ። እና ምን አሉ ለከን አንድ ስብሰባ ላይ አብረውኝ የሚቀመጡ ሼህ ያ ሁሉ የምጽፈው ስለ ስብሰባው ይመስላቸዋል።
አጀንዳ እየተያዘ ነው።
የሆነ ሐሳብ። ከዚያ የሆነ ቀን በሆነ ጉዳይ ላይ ተጨቃጨቁ መሰለኝ። እኔ ስመጣ በቃ እሱ ሁልጊዜ ማስታወሻ ስለሚይዝ ብለዋል እሳቸው ሳልመጣ። አንዳንዶቹ የሚያውቁት ስቀው ዝም አሏቸው። ከዚያ ሲመጣ ሼህ መሐመድ ዘይን አሉኝ፣ የዚህን ቀን ስብሰባ ታስታውሳለህ? አዎ። እንደተሰበሰበ? አዎ። ማን ማን ነበር? እንደዚህ ገሌ ገሌ። ምን እንደተባባልን ታስታውሳለህ ሲሉኝ ትዝ አይለኝም አልኳቸው። እኔ የምለው አሉ ታዲያ እንደሚጽፍ ሰው ትኩርኩር ትል የነበረው ምን እያረክ ነው?
ለምን አጂብ ነው።
ከዚያ ምን እያረኩ ነው ታውቃለህ አልኳቸው። አዎ ኮምፒውተር አጠገቤ ላፕቶፕ መጥቷል። ላፕቶፕ ከፈትኩና ይሄን እየጻፍኩ ነበር አልኳቸው። ምንድን ነው ይሄ አሉ። እንደዚህ ሲያዩት ተፍሲረቱ ሱረቲ ምናምን ይላል።
በዛ ሁሉ ስብሰባ የተጻፈ
ቁርአን ተፍሲር እዚህ ሁለት ትጽፋለህ አሉ። እንኳን በስብሰባ ሆነ ጽፈኸው አይደለም ቤትህም ሆነ ጽፈው ለቁም ነገር የሚበቃ አይመስለኝም። እንዴት ነው እንደዚህ የምትጽፈው አሉ። አይ እንግዲህ ኡስሉብ አለው አልኳቸው። ማስታወሻ ነው የሚይዘው። እና እኔ ሐረም እዕትካፍ ሄጄ በጣም የምሰራው ሐረም ላይ ነበር። ሰው ሁሉ ይገርመዋል። አንዳንድ ጊዜ በይነት ተርዊሐተይን ካረፉ እዚያው ክፍት አድርጌ የሆነ ስጽፍ ያሉ።
የሚባክን ጊዜ የለም።
አንድ ቀን ሸሁ ምን አሉኝ፣ ሽንት ቤት ስሄድ ማስታወሻ ይዤ ትዝ ካለኝ የሆነ ነገር እጽፋለሁ። ወደ ሽንት ቤት እየሄድኩኝ እዚያ በተለይ የሐረሙ ሽንት ቤት ሩቅ ነው፣ ወጥቼ ዛሕማ ነው፣ ለምን እዚያ ቁጭ ለምን እላለሁ ብዬ ጻፍኩ ይቆያለሁ።
አዎ
ኸላስ እንደዚህ እና ዛሕማዎቹ ይሄ ጉዞዎች አውሮፕላን ላይ እጽፋለሁ። አሁንም እጽፋለሁ። እኔ አውሮፕላን ላይ የሀገር ውስጥ በረራ ነው ተሎ እያወረደኝ ያስቸገረኝ እንጂ ረጅም በረራ እንዲያው ዝጉ ይላሉ፣ ሲወጣ ገና ዝጉ ይላሉ።
ይሄ እንደውም የሚረዝመው ይፈለጋል።
መለስ አድርጌላቸው ከዚያ ሲረጋጋና አሁን ይችላሉ ሞባይል ክፈቱ ምናምን ሲባል እኔ እከፍታለሁ።
ወደ መጽሐፍ
ምን አስጨነቀኝ እኔ። እና ምን አሉኝ አንድ ሰውዬ የዚህ የመታተሙ ጉዳይ ያ ሰውዬ ምን ነው የሚያትኮረኩር ካሉኝ በኋላ እንዴት ተጨነክ እንደዚህ ሲሉ ነገርኳቸው። ኋላ ጨረስኩ አልኳቸው። ጨረስክ? አሳትመዋ ታዲያ አሉኝ። የማተሙ ነገር ተውት፣ ሀብታም ወለዱል ፈቂር ለም የተፈቀህ ብለው አቡ ዩሱፍ የድሃ ለድሃ አይሆንም አልኳቸው። በሌላ ቀን አስበው እኔም ድሮ አህመድ ዘይን አለኝ ምን አስጨነቀህ አሉኝ። አንተ ጻፍክ አይደል? አስቀምጠው ቁም ነገር ላይ ነገ የሚመጣው የእነ ኢብኑ ከሲር ኪታብ የታተመው መቼ እንደሆነ ታውቃለህ አሉኝ። አውቃለሁ አልኳቸው። የእነ ኢብኑ ሐጀር ኪታብ የእነ ኢብኑ ተይሚያ ኪታብ የተጻፈው አረ በህይወቴ እንዲታተም ነው አድርጉልኝ አላህ ብሎ ያንን አልችልም አልኳቸው። አረ ይሄን አላረግም እንኳን ጻፍከው እንደው የሚጽፍ ነው እንጂ ያጣ ነው የሚያትም ይጠፋል ብለህ አትሰብ አሉኝ።
የሚነሳበት ጊዜ አይጠፋም ነው።
አዎ አሉ እሳቸው። ይሄ መጀመሪያ ታተመ ሲባል አንድ ሁለት ኮፒ ይዤ መጣሁና ደወልኩላቸው። እንዲህ ብዬ ነገርኳቸው። አላልኩህም አሉ። ይኸው አሁን እንግዲህ መጽሐፍህ እዚያ እና ምን እየሰራህ ነው አሁንስ? እንደው አረፍካ እንደው ትንሽ ረፍት ወሰድክ ሲሉኝ፣ አይ አሁንም የማልችለው ስራ ጀምሬ ደግሞ እንደው አልኳቸው። ምን አሉኝ? ሐዲሱን ደግሞ እፈስራለሁ። ደግሞ የትኛውን ሐዲስ?
ከመብዛቱ አዎ።
አዎ ትዘልቀዋለህ እንዲህ አሉኝ። አይ ዘዴው ገብቶኛል አልኳቸው። ምኑ ዘዴ? አይ ይሄ ሙከረሩን እናንተ ባብ ባብ እያላችሁ የምታመጡትን ሐዲስ አይደለም። እኔ ነቢ የተናገሩትን ዓለይሂ ሰላቱ ወሰላም ሰሒህ መሆኑን የተረጋገጠውን ሐዲስ ለመስራት ሞክሬያለሁ። እኔ ድሮም ስነሳ ወሕየይን ነው፣ ሁለቱ ወሕዮች ናቸው፣ ቁርአንና ሐዲስ ነው። አሁን የቁርአን ከሞላ ጎደል ሞክሬያለሁ። የሚቀጥለው ደግሞ ሐዲስ ብያለሁ። እና ሳታርፍ አሉኝ። ለማረፍ አይደል ይሄን ሁሉ የምሰራው አላህ ካሳርፈኝ እንጂ ለማረፍ ብዬ ነው እኮ። እኔ እንዲያውም ማርፈው የነቢን ሐዲስ ስሰማ ቁርአን ስሰማ ነው ማርፈው አልኳቸው።
ያኛውም አሁን ጥሩ ጠቁመውናል ሐዲሱ ኢንሻአላህ እሱም ቶሎ ይደርሳል።
እየተሰራ ነው አሁን አልሐምዱሊላህ።
የዚሁን አካሄድ ነው የሚከተለው መልእክት ከማድረስ አንፃር ነው።
አዎ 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 አብሮ ነው የሐዲሱ ስራው ትልቁ ከባዱ በሰፊው ነበር የጀመርኩትና ተቸግሬ ነበር እንዳሉት እሳቸው። ግን የሆነ ሸህ እንደው ዝም ብሎ መሀል ላይ ያገኘሁትና ምን እየሰራ ነው ሲለኝ እንዲህ እንዲህ ስለው እንዲህ የሆነ ነገር እኮ አለ የተሰራ እስኪ ገሌን ኪታብ ያው ሲለኝ ሲልኩልኝ በጣም የሚገርም የ37 ሐዲሶችን ሙኽተሰር አድርጎ ተክራሩን ጥሎ ማለት ነው።
ተደጋጋሚዎቹን በማርገፍ 4000 ማነው 3480 ሐዲስ፣ 3900፣ 3000 ለ4020 ሐዲስ የሚጎለው አድርጎ ኪታብ ጻፈ።
ያው ሙስነድ ሳይሆን ሐዲሱን ብቻ ሰነዱን ትቶ
ሰነዱን ትቶ፣ ሰነዱ አያስፈልግም። ሰነዱ ብቻ ሳይሆን ድግግሞሽም የለም።
ድግግሞሽ ራሱ የለውም።
ባብ ራሱ የሰጠው ባብ በጣም ጥቂት ነው። ግን ነቢ እንዲህ ብለዋል። እኔ ይሄንን ነው የምፈልገው። ኡማው ባቡክ በቃ እንዲህ ነቢ ሰለላሁ ዐለይሂ ወሰለም ስለዚህ ኡማ ምን እንዳሉ እኮ እናቴ፣ አባቴ፣ ወንድሞቼ፣ እህቶቼ ሊሰሙ ይገባል ብዬ ስለማስብ ነው።
ሐዲሱ እንዲደርሰው ነው፣ መልእክቱ እንዲደርሰው ነው። ትክክል።
እና እየተሰራ ነው ያለው። ኢንሻአላህ በአያታችን ከደረሰ ደረሰ ነው፣ ካልደረሰ የሚቀጥለው ትውልድ ይቀጥላል ብለን እናስባለን ኢንሻአላህ።
ጀዛኩሙላሁ ኸይር። አሁን በስተመጨረሻ አካባቢ አሁን ባለው ጊዜ በተለይ ቅርብ ዓመታት ወዲህ ደግሞ ሌላ ኃላፊነቶች አሉ፣ ከመጅሊስ ጋር የተያያዙ ነገሮች አሉ። እዚህ አፍሪካ ቲቪም ያለ አለ፣ የፈተዋ ጊዜዎች አሉ። በተለየ መልኩ ደግሞ የ social media ላይ ደግሞ የተለየ ነሻጥ አላችሁ እና ይሄንን እንዴት ነው ማስኬድ የሚቻለው? አሁን ብዙ ሰው ጊዜ የለኝም ይላል። አሁን ጊዜ የለኝም የሚለው ሰው አብዛኛው ሰው ጊዜ ኖሮት ነው። ያን ጊዜ ምናልባት ሌላ ነገር ላይ አውሎት ነው ጊዜ የለኝም የሚለው። እና እንዴት ነው እንደዚህ አይነት ትላልቅ ስራዎችና ሌላ ኃላፊነት ቤተሰብ እንዴት አድርጋችሁ ነው ማስኬድ የምትችሉት?
እኔ እንደው ይሄ ለዚህ ጊዜ ይጠቡናል ብሎ ኃላፊነትን መሸሽ ማድረግ የሚችለውን ነገር አለመስራት ስህተት ነው ብዬ አስባለሁ። ሚን ተህዊል ሸይጣን ነው። ነቢይ ዓለይሂ ሰላቱ ወሰላም ብዙ ስራዎችን ነው የሰሩ የነበሩት። ወመዓ ዛሊክ የአንድኛውን ቦታ ሌላው ቦታ አስለቅቋቸው አስትቷቸው አያውቅም። እኔ የምሰራው ስራ ይሄ ሐዲስ ስራ አሁን ማሰራት ነው ያስኩት። እኔ ላላስፈልግ ሁሉ እኮ እችላለሁ። አሁን ባለሁበት በተለይ ብዙ ወንድሞች የሚያሰማራቸው፣ የሚያሰራቸው፣ የሚያሳያቸው ብሎ ሀሳብ እንትን እያመቻቸላቸው የሚሄዱ ስራዎች ከተገኙ ይህን ስራ የሚሰሩት ብዙ ሰዎች አሉ። በእኔ ብቻ ላይሰራ ይችላል። አሁን ሐዲሱ ረቂቁ አልቋል። ይሄ ያልነው ኪታብ የ37 ሐዲሶች የሐዲስ ኪታቦች ስብስብ የሆነው ሶሒሁ ብቻ ተመርጦ አልቋል። እሱ ጃሚዑ ሱነ ነበዊያ የሚባል ኪታብ ነው። 3 ሙጀለድ ነው። ይሄ አልቋል። ይሄንን ስራ ፊልሐቂቃ
ተርቲቡ ያው እንትኑ ያለፉትን ኪታቦች ተርቲብ ነው የሚከተለው።
ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጀህ፣ ዳሪሚ፣ ሙስነዱ አሕመድ ሌሎችም ብሎ 37 አሉ የተባሉ በመራጀ በሐዲስ ኪታቦች ውስጥ የሚጠቀሱት ናቸው። እና እሱን ስራ እንዴት መስራት ይቻላል ከተባለ አሁን ያለሁበት ስራ እንዲሁም ሊያሰራ የሚችል ቦታ ነው ያለሁት። መጅሊስ አይደል? እስልምና ጉዳዮች አይደል? እስልምና ጉዳዮች የፈትዋ፣ የዳዕዋ፣ የትምህርት የምናምን ክፍል ነው ያለ ነው። እንዲህ ይህንን ፕሮጀክት እኮ እንዲሰርቶ እንትኑን መጨረሻውን በእናንተ በኩል ይታረምና ይስተካከልና ይሰራ ብሎ እኮ ሀዲያ ማቅረብ ነው እኮ፣ ማሰራት ነው እኮ። እኔ ደግሞ አስተዋጽኦ ማድረግ እችላለሁኝ እዚህ ላይ። አንደኛ ልምዱ አለኝ። እዚህ ከቁርአን የወሰድኩት ነገር ምንድን ነው? ሰዓቶችን በአግባብ መጠቀም ከተቻለ ብዙ ስራ ይሰራል። አላህ ስብሓነሁ ወተዓላ የዒባዳ አይነቶችን የተለያዩ ነው ያደረጋቸው እንዳንሰለች ብሎ። አንዳንድ ጊዜ ሶላት ብቻ ስገዱ ብንባል ኑሮ እንሰለች ነበር። ከሶላት ወደ ቁርአን ትሄዳለህ፣ ከቁርአን ወደ ዚክር ትሄዳለህ፣ ከዚያ ተፈኩር ትሄዳለህ፣ ሌላ የቢሮ ስራ ትመጣለህ። ስለዚህ ሳይደክምህን የምትውለው ማለት ይቻላል።
ፈኢዛ ፈረግተ ፈንሶብ።
ፈንሰብ ነው። እኔ አሁን ያለብኝ ኃላፊነቶች የአፍሪካ ቲቪውም የተለያዩ ድርጅቶችም ውስጥ ኃላፊነት አለብኝ። አብዱላህ ብን ኡሚ መክቱም የአይነ ስውራኖች እንትን አለ። ሌላው የዳዕዋ ስራዎች አሉ። ሌሎች ደርሱ አለኝ፣ አፍሪካ ቲቪም አለኝ።
ደርስም አሉ፣ ቋሚ ደርሶች አሉ።
እኔ አሁን በዚህ በቡኻሪ ጀምሬ እስካሁን ድረስ ወደ ሙስነዱ አህመድ የደረስኩት የሐዲሶች ቴሌቪዥን ላይ የማቅረብ ፕሮግራም አለኝ። ግን ሁሉንም ማጣጣም ከተቻለ ጊዜውን በአግባብ መጠቀም ከተቻለ ይቻላል ብዬ አስባለሁ። አሁን በተለይ ማሰራት የሚባለው ነገር ትልቅ መፍትሄ እንደሆነ አይተናል። ሚነል ሒራሳ ኢለ ሪአሳ የሚይዝ ሰው ነው የሚጎዳው።
ትክክል።
ሁሉንም እኔ ላርግ ካላለ በስተቀር ሌሎች ሰርተውት የመጡትን አይቶ ይሄ አስተካክል፣ ይሄን እርም፣ ይሄን እንትን ብሎ ማስተካከል
ጊዜም መውሰድ የለበትም። ትላልቅ ሰው ለምሳሌ ሌላ ሰው ሊጽፍ የሚችለውን ነገር እሱ በትላልቅ ነገር ላይ ነው።
በደንብ በደንብ። አሁን ምን ጸሐፊ ያለን ማአት ኧረ አሁን ልጆቼ ናቸው አብዛኞቹ እየጻፉት ያሉ ያረሙት ያሉ። ከዚህ አልፎም ደግሞ መሻይኾች እየሰሩት ያሉት መሻይኾች ከኔ ያልተሻሉ እንትን ያላነሱ እውቀታቸው ከኔ ጋር የሚስተካከሉ ከኔ የተሻሉ ሰዎች ናቸው እየሰሩት ያሉት። ግን ፕሮጀክቱ መሰራት ያለበት ነው ብሎ ማመን ግድ ይላል። ብዙ ሰዎች መስራት የሚችሉትን መስራት አለብኝ ብለው ካለማመናቸው ይመስለኛል የሚያመልጣቸው። እኔ የትኛውም ሰዓት ላይ መስራት ያለብኝን ነገር መስራት አለብኝ ብዬ ስለማስብ ወይ እንቅልፍ ወይ ምግብ ወይ ምናምን ነው የሚያስተወኝ። ከዚያ ሌላ ያለ የሚያስተወኝ ነገር የለም። እና አሁንም ቢሆን ያችው ባህሪ ያለች ስብሰባም ላይ ሁኜ መንገድ ላይም ሁኜ ያስባለሁ። የሚያመልጠኝ ከሆነ ማስታወሻ እጽፋለሁ፣ ምረሳው ከሆነ ሀሳቡ።
ጀዛኩሙላህ። ይህ እንግዲህ ብዙ ትምህርት አለው ከተፍሲሩ ትምህርት ባሻገር እስካሁን ያየናቸው ዙሪያው ላይ ያሉ ታሪኮች፣ ሂደቱ። አሁን አንዳንድ ተስቢት ይሄ የሚያደርጉ ሰዎች አሉ። በጣም ሰው ሲነሳሳና ሂማው ትልቅ ሲሆን አይ ምን ያደርጋል ምን ዋጋ አለው ብለው ሰውን ሞራሉን ዝቅ የሚያደርጉ ሰዎችም በመሀል እንዳሉ አይተናል። የሚያበረታቱም እንዳሉ ሁሉ ይሄ ለብዙ ሰዎች ትምህርት ነው የሚሆነው። መጨረሻ ላይ ግን እንደው መልእክቱ ኢንሻአላህ ሁሉም ሰው ዘንድ ይደርሳል። ራቢጡም link ኡም ስላለ ገብተው ማየት ይችላሉ። ይሄ መልእክት ወደፊት ደግሞ በተለያዩ ቋንቋዎች ሌላ ፕሮጀክት ሆኖ መነሻ ነው። እንግዲህ አሁን ይሄ ትልቅ ስራ ነው። ይሄን ስራ ተከትሎ ደግሞ በተለያዩ ቋንቋዎች የሚሰራበት ሁኔታ ይኖራል ብለን ተስፋ እናደርጋለን። ሐዲሱም እንደዚሁ ማለት ነው። እና በስተመጨረሻ ግን ለማህበረሰቡ ይሄን መጽሐፍ ለሚደርሰው አካል ምን መተላለፍ አለበት? የቀደመው ጊዜ ላይ አይተናል። ቁርአን ሊያስተምሩ የሚችሉ ሰዎች ውስን ናቸው። ቁርአን የተማሩ ህትመቱን ብዙ አልነበረም። የኤሌክትሮኒክስ ነገሩ ሰዎች ባሉበት የሚደርሰው ነገር ውስን ነው። ግን ፍላጎት ነበረ፣ ለመማር ያለው ፍላጎት ጉጉት ነበረ። ሰዎች ቁርአን ሲሰሙ ደርሶች ሲኖሩ ተአሱር አላቸው። አሁን ላይ ግን የምናያቸው ነገሮች አሉ። በዋቂ ሆነው ማለት ነው። የተፍሲር ደርስ መስጂድ ላይ ሲሰጥ፣ በየ social media ው ላይ የትላልቅ መሻይኾች ተፍሲር ሲያስተምሩ live ሲተላለፍ ሰዎች ወደ ቁርአን ከመሰባሰብ ይሄ ማዕዱባ ነው እንግዲህ ትልቅ ግብዣ ነው አላህ ሱብሓነሁ ወተዓላ ያደረገውና ወደ ሌላ የሚሄዱበት ሁኔታ አለና የሆነ ምክር ያስፈልጋቸዋል፣ መልእክት ያስፈልጋል። ትልቁ ሀያታችን ሩህ ነው የሚለው ቁርአንን አላህ ሱብሓነሁ ወተዓላ ከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና የሚያስተላልፉትን መልእክት።
ወደ እሱ ከመምጣቴ በፊት በሌላ ቋንቋ የመተርጎሙ ጉዳይ የሚለው ነገር እኔ በኢትዮጵያ ውስጥ ያሉ ብዙ ቋንቋዎች ቁርአን ሊተረጎምላቸው ይገባል ብዬ አስባለሁ። ማሰብ ብቻ ሳይሆን ተግባርም ጀምሬያለሁ። ከሆኑ ወንድሞች ጋራ ተመካክሬ ኢትዮጵያ ውስጥ ኢስላምን በመቀበል የመጀመሪያ ሰዎች የምንላቸው አሉ። ከመካ ወጥቶ ኢስላም የተከበረበት ሀገር ኢትዮጵያ ውስጥ ነው። ከኢትዮጵያ ደግሞ ከክልሎቹ ሁሉ ትግራይ ነው። እንግዲህ የአሁኑ የትግረኛ ቋንቋ ነው ነጃሺ የሚናገረው የነበረው አይሁን ይሁን አይሁን አላውቅም። ግን መሬቱ እዚያ ትግራይ አካባቢ እንደሆነ ሁላችንም አብዛኛው ሰው ይተማመናል ብዬ አስባለሁ።
አታሮችም አሉ ያሉ የሚታዩ ነገሮች ስላሉ
በቃ እኔ በጣም የማዝነው እነዚህ አካባቢ ሰዎች ላይ ቁርአን በቋንቋቸው ተተርጉሞ እስካሁን አልደረሰም። ከነሱ በኋላ እስላም የገባበት ፈረንጁ ሀገር ፈረንሳዩ፣ አልጄሪያው፣ አፍሪካው፣ አሲያው፣ አውሮፓው ደርሶታል። እኛ እንኳን አማርኛ ተናጋሪዎች ባለ አማርኛ ቋንቋዎች ከነሱ በኋላ ነው እስላም የደረሰን። ሊሆን የሚችለው ከሂጅራ 8ኛው ዓመት በኋላ 80 ዓመት በኋላ የመጣው የነ ኻሊድ ብን ወሊድ ቤተሰብ ወደዚህ ሀገር የመጣበት አካባቢ ላይ ይሆናል ወደ አማራው አካባቢ እስላም የተፋፋው ብለን እናስባለን። በዚያው ጊዜም ቢሆን በሶሐባዎችም ጊዜ ነው እንኳን ከተባለም የሚሆነው መቼም ከትግራዩ በኋላ ነው። ምክንያቱም ንጉሱ ነው መጀመሪያ ፈቃድ የሰጠው እዚህ አካባቢ። የንጉሱ ልጆችና የልጅ ልጆች እስካሁን ድረስ ቁርአን በቋንቋቸው አልተተረጎመም፣ በትግረኛ አልተተረጎመም።
የለም
እኔ አላውቅም ማለት ነው። የተተረጎመ ሊኖር ይችላል።
የደረሰን የለ።
አዎ እኔ አላውቅም፣ ታትሞ አላየሁም።
ስለዚህ ይህንን እኔ በጎን እየሰራሁኝ እኔ ቋንቋን አላቅም፣ ግን ሀሳቡ ጭንቅላቴ አለኝ ማሰራት እችላለሁ ብዬ ከሆኑ ጓደኞቻችን ጋር መሻይኾች ጋር ተስማምተን ሱብሃንአላህ ረቂቁን ሰሩት።
እም፣ እም፣ አጂብ።
ትግረኛው በትግርኛ ረቂቁ ተጨርሶ አሁን በእርምት ላይ ነው ያለው።
እም፣ አጂብ ትልቅ ኢንጃዝ ነው።
ትልቅ እንትን ነው።
እም፣ አዎ።
በአደረኛ ቋንቋ እንዲተረጎም ፈልጌ ነበር። የአደሬ ማህበረሰብ ኢማራ ኢስላሚያ የነበረው ማህበረሰብ ነው።
እም፣ አዎ፣
በአደረኛ በደንብ መተርጎም አለበት፣ መሰራት አለበት የሚል ብለን የሆኑ ሰዎች እየሰሩት ነው ተብሎ እየጠበቅን ነው ያለነው።
እም፣
ካለቀ ከሰሩት አልሐምዱሊላህ፣ ካልተሰራ መሰራት አለበት።
እም፣ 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 እም፣
በኦሮምኛ ብዙ ተሰርቷል።
አዎ፣ አዎ።
ትንሽ እንትን የሚያስፈልገ modify ማድረግ ያስፈልጋል ይመስለኛል። እሱን እንግዲህ አብዛኛው ዑለማዎቹ በዚያው ቋንቋ የሚናገሩ ሰዎች ብዙ የሚጨነቁ ስላሉ እሱም ይሰራል ብዬ አስባለሁ።
እም፣ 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 እም፣
የስልጠኛ ተናጋሪዎች አብዛኞቹ ወይም ሁሉም ማለት ይቻላል ሙስሊሞች ናቸው።
እም፣ እም፣
በቋንቋቸው ግን ቁርአን ሊተረጎምላቸው ይገባል። አንዳንዶቹ የሚሉኝ የስልጤው ማህበረሰብ አማርኛ የማይችል የለም ይለኛል። እኔ እሱን አላምንም።
እም፣ እም፣
ስልጠኛ የምንለው እኮ እስከ ገጠሩ እስከ በረሃው ያለውን ነው እንጂ ከተማ
እም። እንትኑም ይለያል አፍ መፍቻ ሲሆንና ሁለተኛ ቋንቋም ሲሆን አዎ።
አዎ ይሄ የታወቀ አይደል እንዴ?
እም፣
ከተማ ስለሆነ ከተማ ያለው ስልጠኛ አማርኛ ስለቻለ አያስፈልገውም ብሎ ማሰብ አያስፈልግም።
እም፣ እም፣
እና ለምንድን ነው ቢተረጎምስ በየቋንቋው ለምንድን ነው የማይተረጎመው?
እም፣ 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 እም፣
ምን አንሶን ነው? ሰው ጠፋ? ገንዘብ ጠፍቶ ነው? ምንድን ነው?
እም፣
ስንት ህንፃ ፎቅ እየሰራን አይደል ያለነው ሙስሊሞቹ?
እም፣ እም፣
ይህንን ለማህበረሰቡ ማበርከት እንዴት ነውና በዚህ በሌላ ቋንቋዎች የሚለው ነገር የሁሉም የቤት ስራ ሆኖ ሊሰራ የሚገባው ነው ብዬ አስባለሁ።
እም፣ እም፣ አዎ፣ እም፣
ይህንን ካልኩኝ ማህበረሰቡ ስለ ቁርአን ያለው ግንዛቤ ምንድን ነው? አልተነገረውም።
እም፣
ቁርአን ለበረካው ይቀራል፣ ለሞተ ሰው ይቀራል፣ ለምናምን ይቀራል ሲባል ነው እንጂ የሚያውቀው ማህበረሰባችን እኔን ይመለከተኛል إنه لذكر لك ولقومك وسوف تسألون እኮ አልሰማም ሰው።
እም፣ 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 እሱ እም፣
ይሄ ቁርአን አንተም ሆንክ ሌላው ማህበረሰብ አንተን የሚከተል ሁሉ አላቸው አላህ ክብራችሁ ነው።
እም፣ እም፣
እሱን ከተዋችሁ ትወርዳላችሁ፣ ትዋረዳላችሁ ነው።
እም፣ እም፣
لذكر لك ولقومك وسوف تسألون። እኔ ክብሩ አይደለም የሚያሳስበኝ፣ وسوف تسألون በዚህ ቁርአን ዙሪያ ትጠየቃላችሁ ነው የሚለው አላህ ሱብሓነሁ ወተዓላ።
እም፣ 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 እም።
وسوف تسألون عن هذا القرآن عن هذا الكتاب።
በብዙ መልክ ነው ቀርተኸዋል፣ ተረድተኸዋል፣ ሰርተህበታል።
ስለዚህ ቁርአን ወይ حجة لك أو عليك ነው።
እም፣ እም፣ እም፣
ቁርአን ወይ ለአንተ መረጃ ይሆናል ወይ በአንተ ላይ ማስረጃ ሆኖ ይቀርብብሃል ነው።
እም፣ እም፣ እም፣
ለቀራው ሰው መድኃኒት ነው፣ ለተውት ሰው ጀርባ ለሰጡት ሰው ደግሞ መቀመቅ ነው የሚያስገባው።
እም፣ እም፣
ስለዚህ ቁርአንን የሁላችንም ግዴታ ነው።
እም፣
አሁን ቁርአን ለተወሰኑ ሰዎች መስጂድ ለሚገቡ ለሸኾች ብቻ የተሰጠ መጽሐፍ ነው።
እም፣ እም፣
እኔ በዚህ አጋጣሚ የኢትዮጵያ ሙስሊሞች በአማርኛ የምትሰሙ ሁላችሁም የኢትዮጵያ ሕዝቦች በአጠቃላይ ይሄ ቁርአን ነገ የቂያም ቀን ትከሰሱበታላችሁ።
እም፣ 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 እም፣
ነቢዩ ከሳሽ ናቸው። ኢነ ቀውሚ እተኸዙ ሀዘ አልቁርአነ መህጁራ፣ ህዝቦቼ ቁርአንን አስተምሬ አድርሼላቸው ከዚያ በኋላ ችላ ብለውታል ብለው ክስ የሚያቀርቡበት ትልቅ አደገኛ ፈተና ያለበት ቁርአን ነው።
አይዞህ። እም፣ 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 እም።
ይሄ
ትርጉሙን ላለማወቅ ወደኋላ ማለትም ምን ሀጅር።
ሚን ሀጅሪሂ አንዱ እሱ ነው።
እም፣ እም፣
ሀጅር ማለት ሙሉውን አለመማር ሊሆን ይችላል፣ ወይ ቁርአኑን ለፍዙን ቀርቶ ማዕናውን ሳያውቁ መቅራት ነው፣ ወይ ደግሞ አውቆ አለመስራት ነው።
እም፣ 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 እም፣
በሶስቱም መልኩ ያስጠይቃል።
እም፣
ስለዚህ እኔ አንዳንድ ጊዜ የተለያዩ መስጂዶች ላይ ሳስተምር ይገርመኛል።
እም፣
ቁርአን ማስተማር አለብኝ ብዬ ሄጄ እዚያ ሰው ምንም ሐጃ የሌለው ሰው ሲወጣ ጥሎ ሲሄድ እዚያው ወይም መስጂዱ አጠገብ ዳር ላይ ቁጭ ብሎ የማይመለከተው ይሄ እኔን የማይመለከተኝ እኔን የማይመለከት ጉዳይ ነው ብሎ የሚያስመስል እስከምትወጡ ውጭ እየጠበቅናችሁ ነው እስከሚሉ ድረስ ደርሰን እንምጣ እናንተ እስከምትጨርሱ ብሎ የሚወጣ ማህበረሰብ ሳይ ደነግጣለሁኝና ይህንን ማህበረሰብ በደንብ አሳምኖ ይሄ ቁርአን ለዚክሩ ለከ ወሊቀውሚከ ነው፣ ሁልህም ልታውቀው ልትማረው የሚገባህ ኃላፊነት ያለብህ ነው ብሎ ማሳመንና ተከታትሎ፣ ለዚህ ነው ቁጭ ብሎ መማር ያልቻለ እንደዚህ በጽሁፍ የተጻፈለት አለ።
እም፣ እም። እስኪጨርሱ እንጠብቃቸው አይነት። እም፣ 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 እም፣
ጽሁፍ ደግሞ ማንበብ ያልቻለ ካለ በድምፅ የሚሰማ እየተቀረጸ ያለ አለ።
እም፣ እም፣
ዋትሳፕ ላይ አሁን ኪታብ መሸከሙ ካስፈልግም ዋትሳፕ ላይ፣ ቴሌግራም ላይ፣ ቲክቶክ ላይ ሁሉ ተፍሲር ሆነ።
እም፣ እም፣ አይዞህ።
ይህንን ተከታትሎ ግን ራስን አለመለወጥ የመጨረሻ ችለተኛነት ከዚህ የበለጠ የለም።
እም፣ እም፣
በችለተኝነቱ ደግሞ አላህ ዘንዳ ከሚያስጠይቁ ነገሮች የቁርአን ችላ ማለት ነውና ማህበረሰባችን ቁርአንን በደንብ አውቆ አሳውቆ ተምሮ አስተምሮ ቀርቶ አቅርቶ ነቢ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአነ ወዓለመህ፣ ቁርአንን ተምሮ ያስተማረ ነው ትልቅ ሰው ማለት ብለው ካሉት አካል ለመሆን ሁሉም ጥረት እንዲያደርግ አደራ እላለሁ።
እም፣ እም፣
ኢንሻአላህ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም።
ጀዛኩሙላሁ ኸይራን። ጀዛኩሙላህ። ውድ ተመልካቾች፣ እስካሁን በነበረን ቆይታ ይህ የምትመለከቱትን ተርጀመቱ መዓኒ አልቁርአን አልከሪም ኢላ ሉገት አልአምሃሪያ፣ ወደ አማርኛ ቋንቋ የታላቁ የቁርአን መልእክቶች የአማርኛ ትርጉም በሚል በሼኽ ሙሐመድ ዘይን ዘህረዲን እንዲሁም ደግሞ ከእሳቸው ጋራ በነበሩ በህይወት ያሉ እንዲሁም አላህ ስብሓነሁ ወተዓላ ይዘንላቸውና ትላልቅ መሻይኾች፣ ትላልቅ ዑለማዎች አሻራ ያረፈበት የሆነ ትልቅ የህትመት ውጤት ነው። ይህንንም የአማርኛ ትርጉም ሙጀመዑል መሊክ ፈህድ በጣም በአማረ መልኩ ውብ በሆነ አቀራረብ እንግዲህ እጃችን ላይ ገብቷል። ይህም መጽሐፍ በ soft copy በተለያዩ አማራጮች ማለት ነው በ link አማካኝነት የምታገኙበት ይሆናል። ይህን መጽሐፍ እጃችን ላይ ባይደርስ በተለያዩ link ኦች ይህንን መጽሐፍ አግኝተነው ማንበብ እንችላለን። አላህ ስብሓነሁ ወተዓላ ቁርአንን አስመልክቶ በቁርአን የሚጠቀሙ የቁርአን ሰዎች አላህ ስብሓነሁ ወተዓላ ያድርገን። ቁርአንን በደንብ የምንገነዘብ ተምረን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም መልካም ሰው ብለው የጠሩት ቁርአንን የተማረና ያስተማረ ነው። ቁርአንን ለፍዙን መቅራቱ መሐፈዙ ቦታ እንዳለው ሁሉ ብዙ ሰዎች ወደዚህ በጥሩ ሁኔታ እየገፉና እየተማሩ ይገኛሉ። ትርጉሙንም ማወቅ ትልቅ ቦታ ስለሚሰጠው ትርጉሙን የምናቅ የምንገነዘብ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ነስአሉላህ ተውፊቀ ወሰዳድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።